ብዙ ጊዜ ይሄ እያገለባበጥን እንጠቀመዋለን እንጂ አንድ ሰው አንቀጠቀጠው ማለት epilepsy ነው ወይም የሚጥል በሽታ ነው ማለት አይደለም ማለት ነው።
Epilepsy ወይም እንዲሁም ደግሞ የማንቀጥቀጥ ችግር ያለባቸው ሰዎች በጣም ህጻናቶችና እድሜያቸው ከፍ ያሉ ከ60 ዓመት በላይ የሆኑ ሰዎች
ነው። በየአመቱ ቢያንስ 64 ሰዎች ከ100,000 ሰዎች ውስጥ የሚጥል በሽታ ታማሚዎች ይሆናሉ።
በተለይ ለማንቀጥቀጥ ህመም ወይም ደግሞ ለሚጥል ህመም የሚያጋልጠው የ trauma አይነት ምንድን ነው? ጭንቅላትን በስቶ የሚገቡ አደጋዎች ካሉ ማለት ነው። Penetrating brain injury የምንላቸው።
አንዴ በትኩሳት ምክንያት የጣለው ልጅ ደግሞ የመጣል እድሉ ወደ 30% አካባቢ ይደርሳል።
በጣም የሚፈራው የሚጥል መድኃኒቶችን ማቆም status epilepticus የሚባል በመድኃኒት መቆጣጠር በጣም የሚያዳግት አይነት የመጣል በሽታ ላይ ያደርሳል።
ለምሳሌ ሁሉም ላይ አይደለም፣ ግን የወር አበባ ሲመጣ አብሮ ይሄ የማንቀጥቀጡ ነገር የሚጨምርባቸው ሴቶች አሉ።
የሚጥል በሽታ አለ ተብሎ diagnose ከተደረገ በኋላ፣ ሐኪምም አለ ካለ በኋላ ሲጥላቸው ብዙ ጊዜ ቪዲዮ ቅረጹ ይባላል። ምክንያቱም በትክክል ምን አይነት ነው የሚለውን የሚያክመው ሐኪም ማየት አለበት።
ጤና ይስጥልን ውድ ተመልካቾቻችን፣ እነሆ እኛ ተጀምሯል። የዛሬ ፖድካስታችን የምንጀምረው በአንድ ጥያቄ ነው። አንድ ሰው መንገድ ላይ ወድቆ ሰውነቱ እየተንቀጠቀጠ አረፋ እያስደፈቀው አይኑ ተገልብጦ ብታዩት እርስዎ ቢሆኑ ምን ያደርጋሉ? ለመርዳት ይሞክራሉ? መልሶ አዎ ከሆነ መጀመሪያ የሚያደርጉለት እርዳታ ምን ይመስላል? አይ አናረግ የምትሉ ከሆነ ደግሞ ለምን እንደማታረጉ comment section ላይ ጻፉልን። እንዴት ዋላችሁ?
እንዴት ነሽ ቲጂ?
ሜሪ?
ደህና ነኝ።
አለን።
እንግዲህ ዛሬ ጉንፋን ይዞኛል፣ ይቅር በሉኝ ሁላችሁ።
ፈርተሻል ድምጽሽ ነው። መጀመሪያ በሱ ጀመር። በቃ አሁን ምንድነው መግቢያ ላይ እንደተናገርኩት ዛሬ በሰፊው የምናወራው ስለሚጥል በሽታ ወይም ደግሞ በሕክምናው ቃሉ epilepsy ብለን ስለምንጠራው በሽታ እናወራለን። እና ሕክምና ላይ ግን ሁለት ቃላቶች አሉ commonly የምንጠቀምባቸው፣ seizure እና epilepsy የሚባል ማለት ነው። እና መጀመሪያ ስለ እነሱ እስቲ እናወራ። ምንድን ነው epilepsy? ምንድን ነው seizure? አንድ አይነት ናቸው? ልዩነትም ካላቸው ምንድን ነው የሚለውን ከእሱ ተነስተን እንጀምር።
ጥሩ። ስለዚህ seizure እና epilepsy የምንላቸው ነገሮች በጣም የተለያዩ የምንለው ነገር አይደለም። ያን ያህል የተለያየ ነገር አይደለም። ግን seizure የምንለው ምልክት ነው። ምልክት ነው ማለት ምንድን ነው? ይሄ የማንቀጥቀጥ የምንለው አይነት ምልክት ነው። ስለዚህ ምን ሲፈጠር ነው ይሄ የሚሆነው? ጭንቅላታችን ላይ ያለው፣ normally ጭንቅላታችን ላይ ወይም brain ኣችን ላይ የ electrical activity ዎች አሉ አይደለ? ኤሌክትሪክ ያመነጫል። ስለዚህ በኤሌክትሪክ በሚያመነጭበት ሰዓት normally ምንም አይፈጠርም። ግን አንዳንድ ነገሮች ይከሰቱና abnormal የሆነ በብዛት ኤሌክትሪክ ሲመነጭ ያ ነገር ምንን ያመጣል? ሰውነታችን ላይ የማንቀጥቀጥ ምልክትን ይፈጥራል ማለት ነው። ስለዚህ seizure የምንለው ወይም ማንቀጥቀጡ እሱ ነው ማለት ነው። እና ይሄ ነገር ግን ሲደጋገም ወይም ደግሞ በምን መጣ የምንለው ምክንያት ሳይኖረን ወይም ደግሞ ምክንያት ኖሮት ግን የምናክመው አይነት ምክንያት ሳይሆን ሲቀር ይሄ epilepsy እንለዋለን ወይም የሚጥል በሽታ እንለዋለን ማለት ነው። ስለዚህ ብዙ ጊዜ ይሄ እያገለባበጥን እንጠቀመዋለን እንጂ አንድ ሰው አንቀጠቀጠው ማለት epilepsy ነው ወይም የሚጥል በሽታ ነው ማለት አይደለም ማለት ነው። ምክንያቱም ልክ ለምሳሌ አንድ ሰው ሆዱን ሊያመው ይችላል አይደለ? ሆድ ህመም ነው ማለት ግን ሆድ ህመም በብዙ ነገር ይመጣል አይደለ? ለምሳሌ በአሜባ፣ አዎ፣ ጨጓራ አይደል? የምታመጥ ሴት ራሱ ሆዷን ያማታል አይደል? ትርፍ አንጀት ሆድ ያማል። ስለዚህ ሆድ ህመም ምልክት ነው እንጂ በራሱ ራሱን የቻለ ይሄ በሽታ ነው የምንለው አይደለም። ማንቀጥቀጥም seizure ም እንደዛ ነው ማለት ነው። Epilepsy ግን አንድ የበሽታ አይነት ነው ማለት ነው። Seizure ምልክት ነው። Epilepsy አንድ የበሽታ አይነት ነው ማለት ነው። ስለዚህ
ግን የሚታከም አይደለም ስትይ ግልጽ ብታደርጊልን ሜሊ።
የሚታከም አይደለም ማለት ማንቀጥቀጡን አይደለም። ማንቀጥቀጡን መቆጣጠር እንችላለን። ያመጣውን ነገር እሱን ማከም የማንችለው ሲሆን ማለት ነው። ምን እንዳመጣው እናውቃለን፣ ግን ያ የመጣው ነገር ለረጅም ጊዜ የሚቆይና መታከም የማይችል ነገር ሊሆን ይችላል። ስለዚህ እሱ ሲሆን ያው epilepsy ወይም የመጣል በሽታ እንለዋለን።
ምልክቱን ግን የምንቆጣጠረው
ምልክቱ seizure ኡን ማንቀጥቀጡን መቆጣጠር እንችላለን ማለት ነው።
ይሄ ያው epilepsy የሚባለው በሽታ ማለት ነው እኛ ሀገር ብዙ አለ እንዴ?
እንግዲህ በዓለም ደረጃ ወደ 50 ሚሊዮን አካባቢ የ epilepsy ወይም ደግሞ የሚጥል በሽታ ታማሚዎች አሉ ተብሎ ይጠበቃል። ከዛ ውስጥ ግን 80% የሚሆነው፣ ማለትም ከ100 ውስጥ ከ100 epilepsy በሽተኞች ወይም ከሚጥል በሽታ በሽተኞች ውስጥ 80 የሚሆነው የሚገኘው በታዳጊ ሀገራት ላይ ነው የሚገኘው። ወደ ኢትዮጵያ ስንመጣ incidence ኡን ብናይ፣ ማለት የሚፈጠረው በየአመቱ ቢያንስ 64 ሰዎች ከ100,000 ሰዎች ውስጥ የሚጥል በሽታ ታማሚዎች ይሆናሉ። አጠቃላይ ደግሞ ያለው ነገር ምንድን ነው ብንል ቢያንስ 100,000 ሰዎችን randomly ብንፈልግ ከነዛ ውስጥ ወደ 520 ሰዎች በዚህ በሽታ ይጠቃሉ ማለት ነው። ስለዚህ ቀላል የምንለው ነገር አይነት አይደለም ይሄ የሚጥል በሽታ የምንለው።
ስለዚህ በጣም ብዙ ሰው affected ይሆናል ማለት ነው። እንደውም አንድ ጥናት አሁን ስታወሪ ምን ትዝ አለኝ መሰለሽ? አንድ ጥናት ላይ የሚያሳየው አሁን ካሉት ከነዚህ ከ50 ሚሊዮን ከሚባሉት ሰዎች መካከል 80% የሚሆኑት ሕክምና አያገኙም። Specifically እኛ ሀገር ደግሞ ሲመጣ 80% የሚሆኑት ሰዎች ሕክምና አያገኙም። እና እስቲ መጀመሪያ ይሄ የሚጥል በሽታ የሚባለው seizure ም ሊሆን ይችላል፣ epilepsy ም ሊሆን ይችላል። ምክንያቶቹ ምንድን ናቸው? አንድ ሰው ላይ ሲከሰት ለምንድን ነው የሚከሰተው? በምን ምክንያት ነው?
ስለዚህ ጭንቅላታችን ላይ ምን ነገር አለ? ቅድም የ electrical activity ወይም ኤሌክትሪክ የሚረጨው ወይም የሚያስተላልፈው ኤሌክትሪክ ከ normal ኡ ውጪ ሲሆን ነው ብለናል አይደለ? ወይም ልክ ከመሆኑ በላይ ሲሆን ነው ይሄንን ማንቀጥቀጥ ነገር የሚመጣው ማለት ነው። ግን ያ ማለት ምንድን ነው? አይምሯችን እነዚህን ኤሌክትሪኮች የሚያመነጭ ኬሚካል አለው። እነዚህን ደግሞ እንዳይመነጩ የሚያደርግ ኬሚካል አለው ማለት ነው። ስለዚህ inhibitor እና excitatory የምንላቸው ማለት ናቸው። ስለዚህ ልክ ለምሳሌ እንደ መብራት ማብሪያና ማጥፊያ ነው። ስናበራው መብራቱን ኤሌክትሪክ ወደ አምፖሉ ይሄዳል አይደል? መብራት ይሰጠናል ማለት ነው። ስናጠፋው ይቋረጣል። ስለዚህ መብራት አይኖርም ማለት ነው አይደል? ሁለቱም balance የሚያደርግ ኬሚካሎች አለ ሰውነታችን ውስጥ ማለት ጭንቅላታችን ውስጥ። ስለዚህ የነዚህ balance ማጣት ነው seizure ኡን ወይም ማንቀጥቀጡን የሚያመጣው ማለት ነው። ያ ማለት ወይም የሚያጠፉት ወይም inhibitory ዎቹ ያንሳሉ በጣም፣ ወይም ደግሞ excitatory የሚያደርጉት ደግሞ ወይም ኤሌክትሪክ በጣም እንዲለቀቅ የሚያደርጉት ይበዛሉ በጣም ማለት ነው። ስለዚህ ይሄ ሲሆን የነዚህ balance ማጣት መንቀጥቀጥን ያመጣል ማለት ነው። ይሄ ግን ሁሉም ላይ አይደለም የሚከናወነው። ምክንያቱም የህፃን ልጅ አይምሮ ህፃን ላይ የህፃን ልጅ ጭንቅላትና የትልቅ ሰው ጭንቅላት እኩል ኬሚካሎች እነዚህን ነገሮች አይቀያይሩትም ማለት ነው። Excitability ውን ወይም ደግሞ inhibit ማድረጉን አይቀያይሩትም፣ እኩል level ላይ አያደርጉትም። ስለዚህ በእድሜ ምንድን ነው መንቀጥቀጥን የሚያመጣው የሚለው ነገር ይለያያል ማለት ነው። ስለዚህ ለምሳሌ እስከ 1 አመት ላሉ ተወልደው እስከ 1 አመት ላሉ ልጆች ምን ምን ነገሮችን እነዚህን ይሰጡናል ብለን ስናይ፣ ለምሳሌ ሲወለዱ ታፍነው የተወለዱ ልጆች ቢኖሩ፣ ያ ማለት hypoxic ischemic encephalopathy የምንለው ማለት ምን ማለት ነው? ወደ ጭንቅላታቸው የሚሄደው የኦክስጅን መጠን ይቀንሳል። ስለዚህ ጭንቅላት የሚያስፈልገውን ኦክስጅን ሳያገኝ ሲቀር ያ አካባቢ ኦክስጅን ያልደረሰው አካባቢ በኋላ ላይ የማንቀጥቀጥ ነገርን ማምጣት አለው ማለት ነው። ስለዚህ አንዱ cause እሱ ሊሆን ይችላል። ሁለተኛ ህጻናት ላይ እኛ በተለምዶ ስኳር የምንለው ወይም ግሉኮስ ቢያጥር ቢያንሳቸው እሱም ይመጣል። ሌላ electrolyte ኦች ቢያንሱ፣ ካልሽየም ሊሆን ይችላል፣ ሶዲየም ሊሆን ይችላል፣ ፖታሽየም ሊሆን ይችላል። እነዚህ ቢያንሱ እነዚህም ሌላ ነገር ያመጣል። ሌላ ሁሉም እድሜ ላይ የምናየው trauma ነው፣ ጭንቅላት ላይ የሚደርስ አደጋ ቢኖር ማለት ነው። ለምሳሌ የሚወለዱ ህጻናት ላይ ወይ እስከ 1 አመት ላይ ያሉት ላይ ወድቀውም ሊሆን ይችላል፣ ወይ ገና ስናዋልዳቸው በማዋለድ process ኡ ላይ ጭንቅላታቸው ላይ አደጋ ደርሶ
Vacuum ምናምን የሚጠቀሙት አሁን assisted የሚባለው vaginal delivery ያለ አይደል? በ vacuum ተወለዱ የሚባሉ ልጆች ላይ ማለት ነው።
እዛ ላይ
ቤትም የሚወለዱ፣ ለምሳሌ ቤት የሚያዋልዱ ሰዎች እንትን ሊመታቸው ይችላል ምናልባት ሲያዋልዱ፣ በዛ ምክንያት trauma ሊያጋጥም ይችላል።
በእነዚህ ምክንያት እነዛ ልጆች ላይ ጭንቅላታቸው ላይ አደጋ በሚደርስ ጊዜም ሊሆን ይችላል ማለት ነው የሚመጡት ነገሮች። ስለዚህ እንደዚህ አይነት ነገሮች ህጻናት ላይ የማንቀጥቀጥን ነገር ሊያሳዩ ይችላሉ እስከ 1 አመት ላሉ ልጆች ማለት ነው። ከ1 አመት እስከ 12 አመት ላሉ ደግሞ ምን ይመጣል? እነዚህ የግሉኮስ ማነስ እንዳለ ይሆናል ወይ መብዛት ሊኖር ይችላል። Electrolyte መዛባት ሊሆን ይችላል። ሌላው ደግሞ አደጋም ሊኖር ይችላል አይደል? ሲሮጡ ሊወድቁ ይችላሉ። እንደዚህ አይነት ህጻናት ደግሞ እንደዛ። ግን በጣም የተለመደው ደግሞ እነዚህ ህጻናት ላይ በተለይ እስከ 3 አመት ባለው እድሜ ትኩሳት ሲኖራቸው የሚመጣው ማንቀጥቀጥ አለ። ሁሉም ላይ አይደለም፣ ሁሉም ህጻናት ላይ አይደለም፣ ግን በብዛት ይታያል አይደል? የጆሮ ኢንፌክሽን ኖሯቸው ሊሆን ይችላል፣ ወይም ደግሞ የሳምባ ምች ኖሯቸው ሊሆን ይችላል አይደል? ስለዚህ ብቻ በኢንፌክሽኖች አማካኝነት ትኩሳታቸው ሲጨምር ማንቀጥቀጥ የሚጀምራቸው ልጆች አሉ ማለት ነው። እሱም አንድ ነገር ነው። እዚህ ላይ ጨምሬ ባወራ ደስ የሚለኝ ከትኩሳት ጋር በተገናኘ የሚመጣው ይሄ የማንቀጥቀጥ ነገር እንግዲህ እንዳልነው 3 አመት አካባቢ በጣም ይበዛል አይደል? ከ2 እስከ 4 አመት ባለው average 3 አመት ላይ ህጻናት ትኩሳት ሲኖራቸው ማንቀጥቀጥ ሊጀምራቸው ይችላል። ሁሉም ህጻናት ግን ትኩሳት አላቸው ማለት ያንቀጠቅጣቸዋል ማለት አይደለም። ወይ የቤተሰብ ታሪክ አላቸው፣ ብዙ ጊዜ እንደዛ ሲሆን የማንቀጥቀጥ ነገሩ ሊፈጠር ይችላል ማለት ነው። እና ብዙ ጊዜ ወዲያው ይቆማል። የሚደጋግም አይነት ከሆነ ግን ወደፊት ወደሚጥል በሽታ የመሄድ እድሉ ከፍ ያለ ሊሆን ይችላል ማለት ነው።
ወደ 30% አካባቢ የመደገም እድል አለው። አንዴ በትኩሳት ምክንያት የጣለው ልጅ ደግሞ የመጣል እድሉ ወደ 30% አካባቢ ይደርሳል። ግን እንዳልሽው አሁን ወደ epilepsy ወይም ወደሚጥል በሽታ የመሄዱ ነገር ግን በጣም ዝቅተኛ ነው ነው የሚባለው ማለት ነው።
አዎ፣ ስለዚህ እሱም አለ ማለት ነው። ከዛ ደግሞ ከ12 ዓመት በላይ የሆኑት adulthood ላይ ያሉትን ስናይ ወይም እድሜያቸው የገፋ ላይ ስናይ trauma እንዳለ ይሆናል ማለት ነው። አሁንም የመኪና አደጋ ደርሶባቸው ሊሆን ይችላል። በተለይ ለማንቀጥቀጥ ህመም ወይም ደግሞ ለሚጥል ህመም የሚያጋልጠው የ trauma አይነት ምንድን ነው? ጭንቅላትን በስቶ የሚገቡ አደጋዎች ካሉ ማለት ነው። Penetrating brain injury የምንላቸው ይሄ ወይም head injury የምንላቸው እነሱ almost 40% ኦቹ የሚጥል በሽታ በኋላ ላይ develop ያደርጋሉ ማለት ነው። ስለዚህ እሱ አንዱ ነገር ነው ማለት ነው። ሌላው brain tumor ቢኖራቸው ወይም የጭንቅላት ውስጥ የሚወጣ እጢ ቢኖር ማለት ነው። እሱም ይሄንን ነገር ያመጣል። ሌላው የቅድም እንዳልነው hypoglycemia ው ቢኖር፣ ያ ማለት የስኳር መጠናቸው ቢቀንስ እሱም ያመጣል። ሌላ electrolyte መዛባት ሌሎቹ ላይ እንደተናገርነው እዚህም እንደዚህ አይነት ችግር ሊያመጣ ይችላል። እዚህ ሌላው ነገር ትልልቆች ላይ ምንድን ነው፣ አልኮል በጣም የሚጠጡ ሰዎች ቢሆኑ እና አልኮሉን ድንገት ቢያቆሙት ለመጀመሪያዎቹ የተወሰኑ ቀኖች በተለይ የማንቀጥቀጥ ነገር ይኖራቸዋል ማለት ነው።
እንደ withdrawal symptom ነው አይደል?
Withdrawal symptom ኡ ማለት።
አልኮል by the way ማቆም ብቻ ሳይሆን binge drinking የምንለው ወይም ደግሞ በአንዴ በጣም ብዙ አልኮል መጠጣት በራሱ seizure ሊያመጣ ይችላል። ሌላ old age ላይ common የሆነው ደግሞ ስትሮክ ነው። ስለዚህ ስትሮክ የመያዝ chance ኣቸው high ነው። በዛ ምክንያት የሚመጣ ደግሞ seizure አለ። ሌላ ማንሳት ያለብን ደግሞ የኤችአይቪ በሽተኞች ላይ በኋላ ኤድስ የሚባለው ደረጃ ላይ ሲደርስ፣ stage 4 ላይ ሲደርስ የሚመጡ በሽታዎች አሉ፣ የተለያዩ በሽታዎች፣ እና በእነሱ ምክንያት seizure ሊመጣ ይችላል።
እስካሁን ያልጠቀስነው እንደውም እየዘለልነው ያለ ነው CNS infection ኖች አይደለ? አሁን ስታነሹ አይደል፣ የማጅራት ገትር በሽታዎች ቢኖር አይደል? አዎ፣ እነሱ ቢከሰቱ የማንቀጥቀጥ ነገር ይኖራል ማለት ነው። ስለዚህ epilepsy ወይም የመጣል በሽታ ብቻ አይደለም ማንቀጥቀጥን የሚያመጣው ማለት ነው። እነዚህ ሁላ ነገሮች ማንቀጥቀጥን ያመጣሉ ማለት ነው። እዚህ ማንቀጥቀጥ የመጣል በሽታ ምልክት ነው ማለት ነው እንጂ ይሄ ሁለቱ ትንሽ ልዩነት አላቸው።
እስካሁን የጠቀስናቸው የ seizure ማንቀጥቀጥን ብቻ የሚያመጡ ምክንያቶች ናቸው እንጂ የማንቀጥቀጥ በሽታም ምክንያት አይደለም የጠቀስነው አይደል? ለምን እሱ ይህን ሁላ ምርመራ ካረግን በኋላ ምክንያት ስናጣ ነው epilepsy ብለን ሕክምናው የምናስቀጥለው። ና ብዙ ጊዜ epilepsy ወይም እንዲሁም ደግሞ የማንቀጥቀጥ ችግር ያለባቸው ሰዎች በጣም ህጻናቶችና እድሜያቸው ከፍ ያሉ ከ60 ዓመት በላይ የሆኑ ሰዎች ናቸውና commonly የሚጠቁት። ይሄ አሁን በሕክምናው እንደ ምክንያት ያቀረብናቸው ነገሮች ናቸው። እና በባህልስ ምንድን ነው የሚለውን ነገር ለማየት ሞክሬ ነበር። እና ኢትዮጵያ ውስጥ በ2020 ጥናት ተደርጎ ነበረ። ደስ የሚለው ስለ epilepsy እኛ ሀገር በጣም ብዙ ጥናቶች ተደርገዋል። እና የሚያሳየው ወደ 440 የሚሆኑ የሃይማኖት አባቶችና የባህል ሐኪሞችን ሰብስበው ለማጥናት ተሞክሯል። እና እነዚህ ሰዎች almost ከ50 በላይ የሚሆኑት የኛ የሃይማኖትና እንዲሁም ደግሞ የባህል ሐኪሞች የሚያምኑት በሽታው የሚነሳው ከይሄ ከእርኩስ መንፈስ ጋር ተያይዞ ነው ወይም ደግሞ በእርግማን ነው ብሎ ያስባሉ። ግማሾቹ እንደውም እንደሚተላለፍ ሁላ ነው የሚያስቡት። ከዛ በተጨማሪ በምን ይድናል ተብሎም ሲጠየቁ የነበረው ምላሽ ምንድን ነው? በቃ ይሄ በባህላዊ ሕክምና እንደሚድን፣ ሁለተኛ ደግሞ ይሄ ቤተክርስቲያን ሂዶ በጸሎት በመሳሰሉት ነገሮች እንደሚድኑ ነው የሚታሰበው። እና በዚህ የተነሳ ነው I think እኛ ሀገር ብዙ ሕክምና የተደረገ ያልሆነበት ምክንያት ማለት ነው። ከዛ በተጨማሪ ምን አይነት ጥናት አገኘው መሰላችሁ? እኛ ሀገር ስለ epilepsy ስለ በሽታው ያለው አመለካከትና እውቀት ምን ያህል ነው ተብሎ ሲጠና በጣም ዝቅተኛ ነው። እና እንደውም ባህር ዳር ላይ የተጠና አንድ ጥናት አይቼ ማለት ነው ወጣቶች ላይ ነበር specifically የተጠናው። እና ልጆቹ ያሉበት ሁኔታ በጣም ጥሩ አይደለም ሲጠየቁ ማለት ነው። ለምን አንደኛ self esteem የላቸውም፣ በራሳቸው መተማመን የላቸውም። ለምን ቢባል የሆነ at any time ሊወድቁ ይችላሉ እና በዙ የተነሳ ፍርሃት አለው።
የሚጥል በሽታ ያለባቸው ልጆች ላይ።
አዎ፣ epilepsy ያለባቸው ላይ ማለት ነው። Specifically epilepsy ያለባቸው። ለምን አሁን ቅድም እኮ ተብሏል፣ seizure ያለባቸው ምክንያቱም ካከምነው ይቆማል አይደለ? ለምሳሌ ስኳር ማነስ ከሆነ ስኳሩ ከታከመ ድጋሚ አይመጣም።
ይስተካከል።
አዎ። Epilepsy ግን እነዚህ በቋሚነት ለረጅም ጊዜ የሚጥል በሽታ ያለባቸው ልጆች ላይ ነበር የተጣለውና የተጠናውና self confidence የላቸውም። ትምህርት አቋርጠው ይወጣሉ። ለምን? የሚረዳቸው ሰው ስለሌለ ማለት ነው። ከዛ ደግሞ በእህቶቻቸው በጓደኞቻቸው መገለል አለ። እና እንዲሁም ያን አንድ ልጅ የተናገረው ንግግር በጣም ነበር የተሰማኝ። ማለት የሆነ ፕሮግራም ላይ ሁላ አልጠራም እንዳለ ሁላ notice የሚያደርገኝ family የለም እስከ ማለት ድረስ ተደርሷል። እና ዋናው የዚህ ፕሮግራማችን አላማ ማለት ነው ስለ በሽታው more እውቀት እንድናገኝና ከዛ ደግሞ ሕክምናውንም ትክክለኛውን ሕክምና እንድናደርግላቸው በሚል ነው። እና ሌላ ምን አለ የምትጨምሩት ሀሳብ አለ ስለ በሽታው additional ነገር?
እንግዲህ አሁን ያልሻቸው ልክ ያልሆኑ አመለካከቶች አሉ አይደለ? ስለዚህ ምክንያቱ የሚነሳበትን ምክንያት ተነጋግረናል እና አንድ ሰው ሲያንቀጠቅጠው ሄጄ ብነካው የሚተላለፍብኝ አይነት ነገር አይደለም ማለት ነው። ምክንያቱም እየተከናወነ ያለው ነገር ጭንቅላት ውስጥ ባለው የኤሌክትሪክ አለመመጣጠን ወይም ኤሌክትሪክ ኃይል አለመመጣጠን ነው የሚሆነው። እና ስለዚህ እኔ ያንን ሰው ሄጄ ባግዘው፣ አንዳንዴ ሳናቅ የምናግዘውን ማገዝ ማገዝ አይባልም። በእርግጥ በኋላ ላይ እሱን እንነጋገራለን። ግን ይተላለፍብኛል በሚል ግን አለማገዝ የሚሰራ ነገር አይደለም ማለት ነው ከሳይንሱ አንጻር ካየነው።
እስቲ ሕክምናው ላይ ከመሄዳችን በፊት ማለት ነው፣ epilepsy ን በምግብ አስተካክሎ፣ ምግብን በማስተካከል ማከም ይቻላል? የተገኙ ጥናቶች አሉ?
ሁለት ጥናቶችን ለማየት ሞክሬያለሁ። የመጀመሪያው ያው ketogenic diet የሚባል ይታወቃል። በጣም ረጅም ጊዜ ነው። ብዙ ጥናቶች ተደርገውበታል። ከሌሎችም ህመሞች ጋር ተያይዞ ጥናት ተደርጎበታል። ግን በተለይ ደግሞ በ epilepsy ላይ በደንብ accepted የሆነ ነው ketogenic diet። ብዙ ጊዜ ግን የምንጠቀመው መድኃኒቶች fail ሲያደርጉብን ወይም ደግሞ በመድኃኒት ብቻ control አልሆን ሲለን ነው። ይሄ ketogenic diet የሚባለው ምንድን ነው? High የሆነ የ fat content ያለው ምግብ ነው። Fatty food ኦችን በደንብ ይበዛና ፕሮቲን የተወሰነ አድርገን ካርቦሃይድሬትን ግን almost avoid እንደማድረግ ነው፣ በጣም ዝቅተኛ። ይሄ እንዴት ነው የሚያመጣው?
ቅባት የበዛበት ነገር ማለት ነው።
ቅባት የበዛ fat የምንላቸው ምግቦችን ማለት ነው የምናበዛው። ካርቦሃይድሬት ደግሞ የምንላቸው እኛ ሁሌ የምንበላቸው ለምሳሌ ድንች ላይ ያለው starch ነገሮችን ማስወገድ ማለት ነው። እኛ አብዛኛው ጊዜ የምንበላቸው ዳቦ ላይ፣ ፓስታ፣ መኮረኒ የምንላቸው ላይ ብዙ ጊዜ ካርቦሃይድሬት አለ። እነሱን ያስወግዱና fatty የሆኑ ለምሳሌ ስጋ፣ proteinaceous የሆኑ ለምሳሌ እንደ እንቁላል ያሉ፣ ወተት ያሉ ምግቦችን አሳ፣ poultry የሚባሉት የእንስሳት ምርቶች ማለት ነው።
የመሳሰሉትን።
እርጎ፣ ወተት እነዚህን በደንብ ማዘውተር ማለት ነው። እና እነዚህ ምንድን ነው የሚያደርጉት ነው የሚባለው? ቅድም ሜላት ልታስረዳ ሞክራለች፣ excitatory ና inhibitory ብላ ማለት ነው። አሁን glutamate የሚባለው neurotransmitter ወይም ደግሞ ይሄ ጭንቅላታችን ውስጥ ያለ የሚያስተላልፍ መልእክት የሚያስተላልፍ ሆርሞን ነገር ነው። እና እሱ በደንብ ይሄ excitatory ነው ወይም የሚጨምር activity በደንብ የሚጨምር ነው። እንግዲህ seizure ን ስናየው ራሱ አይደል እጅ ማጠፍ፣ መዘርጋት ምናምን excitation ኑ በጣም የጨመረ ወይም activity በጣም እንዲጨምር የሚያደርግ ነው። በተቃራኒው GABA የምንለው ደግሞ አለ። GABA ደግሞ ምንድነው የሚያደርገው? Inhibitory ነው። ይሄንን በጣም excitatory የሆነውን ወይም በጣም active የሆነውን ነገር የሚቀንስ ማለት ነው። እና ketogenic diet ኦች በባህሪያቸው glutamate ን የመቀነስና GABA ን የመጨመር ባህሪ ያላቸው፣ ስለዚህ በጣም activity ውን ይቀንሱልናል። ስለዚህ seizure ኡን የመቀነስ፣ ቶሎ ቶሎ የሚመጣው ነገር ቀስ ብሎ እንዲመጣ የማድረግ አይነት ባህሪ ያላቸው ተብሎ ስለሚታሰብ ketogenic diet ኦች በደንብ recommend ይደረጋሉ ለ epilepsy ወይም የሚጥል በሽታ ላለባቸው ሰዎች። ግን ይሄ ማለት ቤት ውስጥ ዝም ብለው high fat የሆኑ diet ኦች ይመገቡ ማለት ሳይሆን ከ nutritionist ጋር ተነጋግረው፣ እንደዚህ አይነት ስራ የሚሰሩ የራሳቸው nutrition ያጠኑ ባለሙያዎች አሉ። ከእነሱ ጋር ተነጋግረው እንዲጀምሩ ነው የሚደረገው ማለት ነው።
Dietitian የሚባሉም አሉ።
አዎ፣ ከእነሱ ጋር
ከስነ ምግብ ነው የሚባለው።
የስነ ምግብ ባለሙያዎች ጋር ተነጋግረው ይሄን ነገር እንዲያደርጉ ነው የሚመከረው። ሌላ ሁለተኛ እኔ አዲስ ጥናት ያየሁት፣ ለነገሩ አዲስ አይደለም፣ 2 አመት ምናምን ሆኖታል። ገና እየተካሄደ ያለ ጥናት ነው እና fruit ኦች ምንድን ነው ያላቸው ነገር epilepsy ላይ የሚል ነገር ነው። ማሌዥያ ላይ የተደረገ ጥናት ነው። አብዛኞቹን fruit ኦች እኛ አናውቃቸውም። ምክንያቱም የእነሱ tropical የተባሉ እዛ እነሱ ሀገር የሚገኙ diet ኦች ላይ ነው የተጠናው ማለት ነው። እና አንዳንድ ፍራፍሬዎች እንደውም epilepsy ን የማነሳሳት ነገር ያላቸው አሉ። ለምሳሌ star fruit የሚባል አለ። በእኛ ኮከብ ፍራፍሬ ብሎ ነው የሚገልጸው። እንግዲህ search ለማድረግ ሞክሬ ግን አይቼ አላቅም። ስዕሉን ለማሳየት እንሞክራለን። እና አሁን እሱ ለምሳሌ epilepsy ን የማነሳሳት pro epileptic ነው የሚባለው እና epilepsy ን የማነሳሳት ነገር አለው። እና even አሁን እዛ የተደረገው ጥናት እዛ ውስጥ ልክ epilepsy ዋን የምታስነሳዋን ነገር ማስወጣት ያወጧትና ግን ያን እንዲመገቡ እንዲቀጥሉ ማድረግ እስከሚቻልበት ድረስ ተደርጓል ጥናቱ። ሌላው apple ላይ እየተደረገ አለ። Apple አሁን በተወሰነ መልኩ የመቀነስ ነገር አለው የሚል ማለት ነው። እና እያንዳንዱን compound እያወጡ የሚያደርጓቸው ጥናቶች አሉና ያው እኛ ሀገር ላይ ብዙም እንደዚህ አይነት ጥናት ማግኘት አልቻልኩም፣ ግን አሉ እንደዚህ ምግብ ላይ ያሉ ጥናቶች ማለት ነው።
እንደውም ከምግብ ተጨማሪ ምንድን ነው intense የሆነ exercise መስራት ይላል አይደለ? በደንብ ስፖርት፣ ይሄ የሚያደክሙ እንቅስቃሴ፣ ብዙ energy የሚያስፈልጋቸውን ስፖርት መስራት epilepsy ን የመቀነስ ባህሪ ያለው ጠቀሜታም አለው እና ስፖርትንም መስራት ይመከራል ማለት ነው። ከዚህ ውጭ ግን አሁን epilepsy ወይም የመጣል በሽታ ያለባቸው ሰዎች ሁሉ ጊዜ አይጥላቸውም አይደለ? እና የሚያነሳሳበት ወይም ደግሞ risk factor የምንላቸው ምንድን ናቸው?
እንግዲህ የሚነሳባቸው ብዙ ምክንያቶች አሉ። የመጀመሪያውና ብዙ ጊዜ የጤና ባለሙያዎችም የምንመክረው ይሄ ከመድኃኒት ጋር የተገናኘ ነው። መድኃኒት እናስጀምራቸዋለን። በተለያዩ ምክንያቶች ረስተውት ሊሆን ይችላል፣ ወይም ደግሞ ድኛለሁ ብሎ በማመንም ሊሆን ይችላል። ብዙ ጊዜ የማቋረጥ ነገር ይታያልና epilepsy ላይ አንድ መድኃኒት ራሱ miss ማድረግ በጣም ትልቅ አስተዋጽኦ ነው ያለው እና አንድ መድኃኒት ብቻ miss ስላረጉ ራሱ ማንቀጥቀጥ በሽታ ይመጣል ማለት ነው። እና የሚያቆሙበት መንገድ ምናምን እሱም በኋላ በደንብ discuss እናደርገዋለን ብዬ አስባለሁ። እና ከባለሙያ ጋር ተነጋግሮ ነው እንጂ ለተወሰነ ጊዜ ማንቀጥቀጥ የለም ብሎ መድኃኒቱን ማቆም ትክክል አይደለም። ስለዚህ የመጀመሪያው ከመድኃኒት ጋር የተገናኘ ነው። ሁለተኛው ከእንቅልፍ ጋር የተገናኘ፣ እንቅልፍ መዛባት ሲኖርባቸው ብዙ ጊዜ እንደዚህ አይነት patient ኦች ይሄ የማንቀጥቀጥ ነገሩ የመነሳት ነገር አለው። ስለዚህ በቀን ቢያንስ እስከ 8 ሰዓት ድረስ እንቅልፍ እንዲያገኙ እንመክራለን ማለት ነው። ሌላው ሶስተኛው ምንድነው? Stress። Stress ስንል ከውጭ ይሄ ከአይምሮ ጋር የተገናኘ ሊሆን ይችላል፣ ከትምህርት ጋር የተገናኘ፣ ከትዳር ጋር የተገናኘ፣ ከኑሮ ጋር፣ ከስራ ጋር የተገናኘ አዎ የትኛውም ወይም ደግሞ physical exercise ም ሊሆን ይችላል።
Physical stress ለራሱ ይላል አድካሚ እንትኖችን መስራት።
ኃይለኛ stress ሲኖር ይሄ የማንቀጥቀጥ ነገሩ የመነሳት ነገር ሊኖረው ይችላል። ሌላው ከኢንፌክሽን ጋር ተገናኝቶ ቀላል ጉንፋኖች ሊሆኑ ይችላሉ፣ ወይም ደግሞ ሌላ ህመም ሊሆን ይችላል ሰውነት ላይ እንደዚህ አይነት ህመሞችም ካሉ ይሄ የሚጥል በሽታ የምንለው ነገር የመነሳት፣ control ተደርጎ የነበረው በመድኃኒት ግን የመነሳት ነገር ይኖረዋል። አልኮል ጋር፣ አልኮልና epilepsy እንግዲህ በጣም የሚጣሉ ነገሮች ናቸው። እዚህ አልኮል በጣም መጠጣት፣ drug ኦች መውሰድ፣ recreational drug ኦች፣ በተለይ ደግሞ ልጅ ሆነው የጀመሩ ሰዎች ልክ እያደጉ ሲሄዱ ይሄ recreational drug ኦች የምንላቸውን ሲጀምሩ እንደዚህ አይነት ከመድኃኒቱ ጋር የመጋጨት፣ ይሄ የማንቀጥቀጥ ነገሩ የመነሳት ብዙ ነገሮች አሉ ማለት ነው።
ሌላ ደግሞ ለምሳሌ ለረጅም ሰዓት ቲቪ ማየት፣ ብርሃን ያለው ነገር ማየት አይደል? አሁን ደግሞ እየተለመዱ የመጡ አሉ video game ኦችን መጫወት extensively ማለት ነው። ቁጭ ብለው በጣም መጫወት፣ ይሄ ብርሃን ያለበት ማለት flicker የሚያደርግ አይነት ብርሃን ያለበት፣ እነዚህም የማጋለጥ ነገር አላቸው፣ የማስነሳት ነገር አላቸው ማለት ነው።
ቅድም mention ሳላደርግ የረሳሁት ማለት ነው፣ የ epilepsy ሳይሆን ይሄ seizure የምንለው ማለት ነው የሚነሳባቸው ምክንያቶች ብለን ቅድም ስንጠቅስ ስትሮክ ብለናል አይደለ? የጭንቅላት ላይ የሚፈጠሩ ይሄ ስር ዘልቀው የሚገቡ penetrating የምንላቸው trauma ዎች፣ የጭንቅላት ኢንፌክሽን ብለናል። እነዚህ ነገሮች ዛሬ ይዘውን ወይም ለምሳሌ ዛሬ አደጋው ይዘውን ዛሬ ማንቀጥቀጡ አይጀምረንም፣ ጊዜ ይፈጃል። እና አንዳንድ ጊዜ ከቆይታ በኋላ epilepsy ሰው ሲመጣበት እድሜያቸው ከፍ ያሉ ሰዎች ወደ በኋላ ሄደው ማየት መቻል አለባቸው። የሆነ ጊዜ ላይ ግጭት አጋጥሟቸው ነበር፣ ኢንፌክሽን ይዟቸው ነበር፣ ስትሮክ ይዟቸው ነበር የሚለውን ነገር ማወቅ አለባቸው። ለምን expected የሚደረግ outcome ነው፣ ወደፊት ይመጣል ተብሎ ይታሰባል። እና ስለዚህ አሁን አንድ ሰው epilepsy አለው ለማለት በምን አይነት መንገድ ነው መታወቅ የሚችለው?
ስለዚህ መጀመሪያ ከታሪኩ ነው የምናደል፣ 80% እኛ የምንለው ከ patient ኡ ከሚነግረን ታሪክ ነው አደለ? እና ከምንሰራው physical examination ነው። ስለዚህ መጀመሪያ የምናደርገው ነገር ማንቀጥቀጥ ነበረው ስንባል ምን አይነት ነበረ የሚለውን ነው በደንብ የምናየው ማለት ነው። ምክንያቱም እሱን የሚመስሉ ሌሎች በሽታዎች ስለሚኖሩ ማለት ነው። እና ማንቀጥቀጡ ምን አይነት ነበር፣ እንዴት ነው የሚያደርገው የሚለውን ነገር እንጠይቃለን ማለት ነው። እዚህ እሱን በደንብ እንይዛለን። ከዛ ደግሞ አሁን ቅድም ቲጂ ያልሽው ነገር ማለት ነው፣ ወድቆ ነበረ ወይ፣ የመታው ነገር አለ ወይ፣ ምግብ በልቷል ወይ አይደል፣ hypoglycemia እንትን ለማድረግ ማለት ነው። ከዚህ በፊት ኢንፌክሽን ነበረ ወይ፣ ሰሞኑን ትኩሳት አለ ወይ፣ እንደዚህ እንደዚህ አይነት ጥያቄዎችን እንጠይቃለን። የመጣል በሽታ ነው የሚጥል በሽታ ነው ወይስ ሌሎች ነገሮች ናቸው፣ ይሄንን የሚመስሉ ነገሮች ናቸው? ቅድም ብዙ አንስተናላ ማንቀጥቀጥ የሚያመጡ ነገሮች። ስለዚህ ከእነሱ መሀል ነው ወይስ የሚጥል በሽታ ነው የሚለውን ለማወቅ ማለት ነው። ስለዚህ ቀጥሎ የምናደርገው እንግዲህ ያው ትኩሳቱን መለካት ይኖራል አይደል? Physical examination ላይ ማለት ነው። እንዴት ነው ያለው?
እዚህ ጋር ግን ሌላ ቁምሽ ነው፣ ታማሚም ይሁን አስታማሚ ሲመጡ በደንብ መናገር አለባቸው። ብዙ ጊዜ አሁን ሕክምና ቦታ ላይ የምንቸገረው እሱ ነው። የሆነ part ይነገርሽና ስለ በሽታው ብዙ የሚደበቅ ነገር ይኖራል እና በቃ ቶሎ መርምረሽ በሽታው እንዲታወቅለት ይፈለጋል። እና
ሁኔታውም ደግሞ አስደንጋጭ ስለሆነ ብዙ ጊዜ በተለይ ደቂቃ ስንጠይቅ ትዝ ካላችሁ ስንት ደቂቃ ይሆናል ምናምን ስትይ ኧረ 30 ደቂቃ ይሆናል ምናምን ነው የሚልሽ አብዛኛው ሰው ማለት ነው። እና አስደንጋጭም ስለሆነ ይመስለኛል ረጅም ሰዓት የቆየ አይነት ነገር ስሜትም ሊሆን ይችላል ብዬ አስባለሁ።
እሱም አለ። ግን አሁን የተለያዩ በሽታዎች ላይ ብዙ ነገር ይደበቃል በጣም፣ እና ብዙ ወጪ ከወጣ በኋላ ነው እንትንም እኮ አለበት ተብሎ ወደ ኋላ መልሰው የሚነግሩና ቀድሞ መናገር አይነት ባህል ቢፈጠር፣ ቅድም እኮ ሜሉ ብላለች፣ ሕክምና ላይ 80% ከታሪክ የምናገኘውን ነገር ይዘን ነው የምናክመው እና እሱን በደንብ emphasize ቢያደርጉበት ደስ ይለኛል።
እሱም ማድረግ፣ ስለዚህ ይሄንን በደንብ እንጠይቃቸዋለን ማለት። ቀጥሎ ይሄንን እያደረግን ደግሞ ጎን ለጎን በተለይ ያልነቃ ሰው ከሆነ፣ አሁንም እያንቀጠቀጠው ያለው ሰው ከሆነ መጀመሪያ ያው እሱን ለማቆም የምናደርጋቸው ነገሮች ይኖራሉ። በኋላ ላይ በደንብ እንዴት ነው ሆስፒታል ከመጣ በኋላ የምናክመው የሚለውን ስናወራ እንነጋገርበታለን ማለት ነው። እንደዛ እናደርጋለን። ከዛ ግን የግሉኮስ መጠኑን እያየን ምን እያልን ከታሪኩ ጋር በሚሄድ ሁኔታ ኢንፌክሽን ነው ወይ ብለን ካሰብን ለኢንፌክሽን የሚሆኑ የላብራቶሪ ውጤት investigation ኦችን እንልካለን ማለት ነው። በዋነኝነት ግን አሁን epilepsy ነው ብለን ወይም የሚጥል በሽታ ነው ብለን ካሰብን አንድ seizure ያለበት ሰው ሲጀምር አንድም seizure ቢሆን EEG ነው የምንመክረው አይደለ? መጀመሪያ ያ ማለት ምንድን ነው? ጭንቅላት ላይ የሚደረጉ ኤሌክትሮዶች ናቸው። ምንድን ነው የሚያሳየው? የጭንቅላታችን ወይም የአእምሯችንን የኤሌክትሪክ እንቅስቃሴ ነው የሚያሳዩት ማለት ነው። ስለዚህ እዛ ላይ wave ኦች አሉ አይደል? ስለዚህ ከፍታውን እናያለን፣ ድግግሞሹን እናያለን፣ frequency ውን፣ amplitude ኡን፣ ከፍታውን እንዲያየን ምንወስንበት ማለት ነው። እንደዚህ አይነት seizure ነው፣ እንደዚህ አይነት ነው የምንልበት ማለት፣ እንደዚህ አይነት epilepsy ነው፣ እንደዚህ አይነት ነው የምንልበት አለና ስለዚህ እሱን ለመለየት ይጠቅመናል ማለት ነው።
ከ EEG በተጨማሪ ሁሌ MRI የግድ ነው። ሁልጊዜም ማለት ሌላ ለምን ተላከ እንዳይሉ ብዬ ነው፣ ተመልካቾቻችን አጋጥሟቸው ከሆነ ምናልባት። ምክንያቱም EEG ተልኮ አብሮ MRI ለምደው የሚላከው ጭንቅላት ውስጥ ያሉ ቦታ ሊይዙ የሚችሉ እብጠቶች ካሉ፣ ድንገት ደም ሊሆን ይችላል፣ ወይም ደግሞ እብጠት ውሃ የቋጠረ ነገር ሊሆን ይችላል፣ ወይም tumor ይሄ ካንሰር የምንለው ሊሆን ይችላል።
ኢንፌክሽን ለራሱ ቢኖር meningitis ለራሱ
ቦታ የያዙ ነገሮች ካሉ፣ TB ም እንደዛው ቦታ የሚይዙ lesion ኦች ወይም ደግሞ ቁስለቶች ማለት ነው ሊኖሩ ይችላሉ። ስለዚህ እሱንና EEG የሚባለውን ወይም ጭንቅላት ውስጥ ያለው ቅድም እንዳልነው የኤሌክትሪክ activity ነው ብለናል። Abnormal የሆነ ትክክለኛ ያልሆነ የኤሌክትሪክ activity ነው ብለናል። ስለዚህ እሱን ሁለቱን በትክክል check አድርገን ነው ከዛ በኋላ ይሄ ነገር epilepsy ነው ወይስ በሌላ ምክንያት የመጣ የማንቀጥቀጥ በሽታ ነው የሚለውን የምንወስነው ማለት ነው።
ስለዚህ እነዚህ ነገሮች ሁሉ አይተን ነው ማለት ነው የሚጥል በሽታ ነው አይደለም የሚለው። ምክንያቱም ቅድም መጀመሪያ ላይ እንዳለው የሚጥል በሽታ ማለት cause ኣቸው የማይታወቅ ነገሮች seizure ን ሲያመጡ ወይም የሚጥል የማንቀጥቀጥን ሲያመጡ ሊሆን ይችላል አይደል? አንደኛው ምክንያት። ሌላኛው ደግሞ አሁን ቅድም ባልሽው ብሩኪ ቦታ በሚይዙ ቁስለቶች ምክንያት ሆኖ ግን እሱን ማከም የማንችለው ሊሆን ይችላል እና እነሱ የሚያመጡት ነገር በኋላ ላይ የሚጥል በሽታን ሊያመጡ ስለሚችሉ ማለት። ስለዚህ አሁን EEG አንደኛ ያስፈልገናል። ያ ማለት የጭንቅላትን የኤሌክትሪክ activity የሚያሳየን ማለት ነው። እሱ ያስፈልገናል። እንዲሁም ደግሞ MRI ያስፈልገናል። ሌላ ነገር አለመሆኑን ደግሞ የሚያስወጣልን ደግሞ ከሆነም እንድናክም የሚያደርገን የላብራቶሪ ውጤቶች ያስፈልጋሉ ማለት ነው። ከታሪኩ በተጨማሪ ማለት ነው።
ቦታ የሚይዙ ስንል ያው ጭንቅላት locked የሆነ ነገር ነው። ማሰብም እንደምንችለው አጥንት ነው አይደል? Skull የምንለው ወይም አጥንት ነው እና እዛ ውስጥ ያሉት የተወሰኑ ነገሮች እንደዛው እንዳሉ እንዲቆዩ ነው የሚፈለገው። ምንም ነገር ከጨመረ ከዛ ውስጥ ኃይለኛ የሆነ ቦታ ስለሌለው ለዛ ነው ቦታ የሚይዙ እያለን እያወራን ያለ ነው። እና ሌላ ለምደው እሱን ማየት ያስፈለገው የሚታከም ነገር ሊሆን ይችላል። ሜሉ እንዳለችው ለምሳሌ TB ከሆነ የቲቢ ሕክምና በመስጠት ማዳን እንችላለን። Tumor ከሆነ surgery ሊሰራለት ይችላል። ደም ከሆነ evacuate ሊደረግ ሊወጣ ይችላል። ስለዚህ epilepsy እሷ እንዳለችው፣ ሜሉ እንዳለችው ምክንያቱ ሊታከም የሚችል ማንቀጥቀጡን እናክማለን እንጂ ምክንያቱም ሙሉ ለሙሉ መታከም ስለማይችል ማለት ነው።
ስለዚህ ምንድነው አሁን ልክ epilepsy ን ስንመረምር ልክ በተመሳሳይ ሁኔታ seizure ን ወይም ደግሞ ማንቀጥቀጥን ያመጣሉ ብለን የምናስባቸውን ነገሮች እንዳለ ማስወጣት አለብን ከጥያቄ ማለት ነው። ስለዚህ እንደዛ ለማድረግ ሁሉንም ነው investigation የምናደርገው። ግን እዚህ ጋር ማንቀጥቀጥ አንድ አይነት ነው ማለት አሁን ብዙ ጊዜ የምናየው መንገድ ላይ ራሳቸውን ሙሉ ለሙሉ ስተው አይደለ አረፋ እያስደፈቃቸው አይናቸው ተገብጦ ነው የምናየው። እና ሁሉም አይነት ማንቀጥቀጦች አንድ አይነት ናቸው እንዴ ወይስ type አላቸው?
እንግዲህ በተለያየ መልኩ ይከፋፈላሉ። ለተመልካቾቻችን አጠር ለማድረገን ለመንገር focal፣ generalized እና unknown የሚለውን ብናስረዳቸው ጥሩ ነው። የመጀመሪያው generalized የምንለው እንግዲህ የምናየው ሁልጊዜ የምናየው አይነት የሚመስለው ማለት ሙሉ ለሙሉ Generalized እና focal ስንል ስለ አይምሮ ነው እያወራን ያለ ነው። ምክንያቱም ስንጀምር seizure ማለት አይምሮ ውስጥ የሚከሰት ትክክለኛ ያልሆነ የኤሌክትሪክ እንቅስቃሴ ነው ብለናል። ስለዚህ generalized ስንል ጭንቅላታችን ሁለት ክፍሎች አሉት፣ ቀኝና ግራ፣ በሰፊው ብናየው ማለት ነው። ስለዚህ ከቀኝም ከግራም የተነሳ፣ ከሁለቱም ክፍል የተነሳ ሲሆን generalized የምንለው ወይም ሙሉ ሰውነትን የሚሸፍን አይነት የማንቀጥቀጥ አይነት ወይም ደግሞ seizure ሲመጣ፣ focal የምንለው ደግሞ አንደኛውን ብቻ፣ ቀኙን ወይም ደግሞ ግራውን፣ ከቀኙና ከግራውም ደግሞ የተወሰነች ክፍል ብቻ መርጦ ሲሆን ደግሞ focal seizure እንለዋለን ማለት ነው።
ወይ እጃቸው ወይ እግራቸው ምናምን ማለት ነው።
ሊሆን ይችላል።
ፊታቸውም ሊሆን ይችላል።
አጠቃላይ ደግሞ ስንከፍለው አሁን generalized የምንለው ሁለቱንም አይምሮ ክፍል ቢይዝም ሞተር ሊሆን ይችላል። ሞተር ማለት ከእጅ፣ ከእግር፣ ከሰውነት ጋር የተገናኘ ነገር ማለት ነው።
አካላዊ
ከእንቅስቃሴ ጋር የተገናኘ። Non motor ደግሞ የምንለው አለ፣ ወይም ደግሞ absence seizure የምንለው አለ ማለት ነው። ስለዚህ ሞተር የምንላቸው እንዳልነው ከእንቅስቃሴ ጋር የተገናኘ ነው። ስለዚህ እሱን ራሱ ስንከፋፍለው ሁላችንም የምናውቀው grand mal seizure ወይም ደግሞ tonic clonic seizure የሚባል አለ። ሁልጊዜ የምናየው መሬት ላይ ወድቀው እጃቸውንና እግራቸውን አይደል ሲታጠፍ፣ ሲዘረጋ፣ ከዛ ደግሞ አረፋ ሲያስደፍቃቸው፣ አይናቸው ሲገለበጥ፣ ይሄን የሚያሳይ ምን ይባላል? Grand mal ይባላል። አራት stage ኦች አሉት። የመጀመሪያው aura ይባላል። Aura ማለት ለሚወድቀው ሰው የሚሰማው ስሜት ነው። ከመውደቁ በፊት፣ ይሄ የሚያንቀጠቅጠው ነገር ከመጀመሩ በፊት የሚሰማው ስሜት አለ። እንደየሰው ይለያያል። አንዳንድ ሰው ሆድ ቁርጠት ሊሰማው ይችላል። አንዳንድ ሰው ደግሞ ሆድ ውስጥ የሆነ የሚንቀሳቀስ ነገር ያለ ይመስለዋል። አንዳንዱ ደግሞ ይሄ ቦታው ላይ የነበረ ያክል፣ déjà vu የምንለው ማለት ነው። መጥቶ እኮ አያውቅም። Normal ሰዎችም ላይ ይፈጠራል ይሄ ነገር። እናንተም አጋጥሟችሁ ሊሆን ይችላል። የሆነ ቦታ እንሄዳለን፣ ቦታው አዲስ ነው፣ area ው አዲስ ነው፣ ግን እዛ ቦታ ተገኝተን የምናውቅ
ከዚህ በፊት አይተነው
የተደገመ የሚመስልሽ አይነት ስሜት ማለት ነው ነገሮች።
ድግም የሆነ shadow ነገር አለውና እንደዛ አይነት ስሜት ይኖራቸዋል። የተለያየ አይነት ስሜት አለው ማለት ነው።
የሚሸታቸውም ሰዎች አሉ።
ሽታ የሚሸታቸው አሉ ምናምን ያውቁታል። ብዙ ጊዜ epileptic የሆኑ ሰዎች፣ የሚጥል በሽታ ያለባቸው ሰዎች ብዙ ጊዜ ያውቋታል እቺ ነገር ና ከ30 ሰከንድ ምናምን በፊት ይሄ ስሜት ይሰማል። የመጀመሪያው stage ይሄ ነው። ከዛ ሁለተኛው tonic የምንለው ነው፣ ሰውነት ውጥር የሚልበት ማለት ነው፣ ግትርትር ይላል። ከዛ clonic የምንለው አለ ደግሞ ትክክል ያልሆነ መታጠፍ ማለት ነው። ከዚህ መጀመሪያ በጣም ይገትትራቸዋል፣ ከዛ ቀጥሎ ያጥፋቸዋል ማለት ነው። ከዛ የመጨረሻው ደግሞ postictal phase የምንለው አለ። እሱ ምንድን ነው? ካለቀ በኋላ ወዲያው አይነቁም። እንቅልፍ እንቅልፍ ሊላቸው ይችላል። የት እንዳሉ ላያውቁ ይችላሉ። በደንብ confused የሚሆኑበት ሰዓት ነው ማለት ነው።
ግራ የመጋባት አይነት ስሜት፣ የመርሳትም ሊኖር ይችላል አይደል?
ግራ የመጋባት። አዎ፣ መንቀጥቀጡ ይቆማል፣ ግን የት እንዳሉ አለማወቅ፣ ግራ መጋባት፣ እንደዚህ አይነት ነገር ማለት ነው። ስለዚህ በደንብ focus አድርገን treatment ኡም ላይ የምናወራው ይሄ ስለሆነ ነው ይሄኛውን በደንብ ማውራት የፈለኩት። ከዚህ ውጭ ግን generalized ተብሎ ለምሳሌ clonic ብቻ የሚባል ወይም tonic ብቻ የሚባል seizure ደግሞ አለ። አሁን tonic የምንለው አይታጠፍም መልሰዋል። እኛ የምናውቀው የሚታጠፍ የሚዘረጋ ነገር ነው። እነዚህኞቹ rigid ብቻ ሆኖ ነው የሚቀሩት።
ግትር
እጃቸውና እግራቸው ግትር ያደረጋቸውና ግን በቃ እንትን አይመለስም ማለት ነው። ሲመለሱ ግን ብዙ ጊዜ postictal phase አይኖራቸውም። ማለት ይሄ እንቅልፍ ላይኖራቸው ይችላል፣ ግራ የመጋባት ነገር ላይኖራቸው ይችላል። ተመልሰው ወደ ነበረው activity ሊመለሱ ይችላሉ ማለት ነው። ሌላው myoclonic የምንለውም አይነት አለ። Jerking movement ይሄ
በተለይ አሁን በእንቅልፍ ጊዜ ማስረዳት ይቻላል። እሱ ልክ እንቅልፍ ሊወስደን ሲል ሁሌ እንደዚህ ብንን የምንላት ነገር አለች እና እሱ myoclonic ነው እሱ፣ እና እሱ physiologic ነው፣ normal ነው። ግን እሱ abnormal ሲሆን ማለት ነው በ seizure።
አዎ፣ እጃቸውን ወይም እግራቸውን ሊሆን ይችላል የተወሰነ ቦታ ድንገት
ድንገት
ውንጭፍ የሚል አይነት ስሜት አለ።
አዎ፣ የሚጠጡት ነገር ሊደፋ ይችላል። ሻይ እየጠጡ ከሆነ ሻዩ ሊደፋ ይችላል። እንደዚህ አይነት ነገር ማለት ነው። እና እነዚህም ሞተር የምንላቸው ከሰውነት እንቅስቃሴ ጋር የሚገናኙ ግን seizure ናቸው እነዚህኞቹም ማለት ነው። እኛ ብዙ ጊዜ ይሄ የሚጥለው፣ የሚያንቀጠቅጠውና አረፋ የሚያስደፍቀውን ብቻ ስለምናውቅ ነው። ሌላ ህጻናት ላይ በጣም common የሆነ non motor ብዬ ቅድም ላስረዳችሁ የሞከርኩት absence seizure የሚባል አለ። ምንድን ነው የሚሆነው? እየተማሩ ነው ወይም እየተጫወቱ ነው፣ መሀል ላይ የሉም። በቃ ልክ እንደ መጀመሪያው እንዳስረዷችሁ aura የሚባል phase የለውም። የሚሰማቸው ስሜት የለም። ልክ seizure ኡ ሊጀምር ሲል የሚሰማቸው ምንም አይነት ስሜት የለም። በቃ ይጠፋሉ። ሲመለሱም ከዛው ነው የሚቀጥሉት። ለምሳሌ እየተናገርኩ ከሆነ ይጠፋሉ፣ ከዛው ቀጥላለሁ ማለት ነው።
Absence seizure ላይ በጣም የሚቸገሩት ምንድነው? ትምህርት ቤት የገቡ ልጆች እየተማሩ አይደለ? እየተማሩ ቀጥ ብለው ይቀራሉ።
እና ብዙ ጊዜ እንደውም ከአስተማሪ ጋር ግጭት ላይ ይፈጠራል። ለምን ልጁ attention የማይሰጥ ነው የሚመስላቸው። እና አሁን እነሱ ልጅ በደንብ ለማወቅ ማለት ነው እንደዚህ አይነት ልጆችን ጽሁፋቸው ማየት እንችላለን አይደለ? የጻፉ የነበሩ ጽሁፍ ይቀየራል ወይም አያስታውሱም፣ የነበረው moment ምንም አያስታውሱም። እና በጣም እዚህ ጋር especially ህጻናቶች የሚያስተምሩ አስተማሪዎች ትኩረት ሰጥተው እንትን ማለት ማየት አለባቸው።
ቤተሰብም ይህንን ትኩረት መስጠት አለበት። ምክንያቱም ልጆቹ ይህንን ነገር በቀን 100 ጊዜ ሊሆን ይችላል እንደዚህ አይነት ነገር የሚከሰትባቸው ማለት ነው። ስለዚህ እያዩ ነበር የሆነ ነገር አይናቸውን በጣም ማንቀሳቀስ ሊሆን ይችላል። ለትንሽ ሰከንድ ነው የሚቆየው። ወይም ደግሞ ከንፈራቸውን መንከስ ሊሆን ይችላል በተደጋጋሚ ማለት ነው። እሷም ለትንሽ ሰከንድ ነው የምትቆየው። እና ብዙ ጊዜ ያው ትምህርት ቤት ላይ የሚታወቀው ለምንድን ነው? አንደኛ የትምህርት ውጤታቸው ይቀንሳል አይደል? በቀን እንግዲህ 100 እና ከዛ በላይ ጊዜ ከተፈጠረ እንደዚህ አይነት ነገሮች ይመጣሉ ማለት። ስለዚህ በጥብቅ አስተማሪ የሚከታተላቸው ልጆች ላይ ነው ብዙ ጊዜ እነዚህ ነገሮች diagnose የሚደረጉት። እና common ም ነው ደግሞ እንደምናስበው በጣም ይሄ ሩቅ ነገር አይደለም፣ በደንብ ያለ ነገር ነው።
ተማሪዎቹን ግን ያው በቃ ትምህርት ካለመውደድ ጋር ልናገናኛቸው እንችላለን አይደል?
በፊት ጎበዝ የነበሩ ልጆች ምናምን activity ያቸው ሲቀንስ ወይም ደግሞ ደብተራቸው ላይ በደንብ ማየት እንችላለን። እየጻፉ የነበረው ላይ ልክ ይሄ seizure ኡ ሲመጣ absent በሚሆኑበት ሰዓት እንደ መስመር ነው የሚሰመረው፣ ስምር ይልና ከዛ ደግሞ ልክ ሲመለሱ መጻፍ ይጀምራሉ። እና ደብተራቸውም ላይ በደንብ ማየት ይቻላል። በዛ ላይ አንድ ተማሪ ጎበዝ የነበረ ልጅ ልክ በትምህርቱ ሲቀንስ blame ማድረግ ከመጀመራችን በፊት ምንድን ነው ያለ ችግር አለ ወይ ማለት በ absence seizure ብቻ አይደለም፣ በብዙ ነገሮች ከአይን ጋር በተገናኘ አይደል የ vision ችግር ያለባቸው ልጆች ሊኖሩ ይችላሉ። Short sight፣ long sight፣ ከጆሮ ጋር በተገናኘ የመስማት ችግር ያለባቸው ልጆች ሊሆኑ ይችላሉ። እና ልጆቹን blame ማድረግ ከመጀመራችን በፊት መጀመሪያ በደንብ ማየት ይኖርብናል ማለት ነው።
ለማንኛውም ተማሪ አይደል?
ሌላ እንግዲህ generalized ኡን ከሞላ ጎደል ይሄን ይመስላል። Focal seizure የምንለውም አለ። እሱ ደግሞ ከአንድ የአእምሮ ክፍል የሚነሳ ነው። ብዙ ጊዜ involved የሚሆኑት አንድ እጅ ሊሆን ይችላል፣ አንድ እግር ሊሆን ይችላል። ልክ እንደ መጀመሪያዎቹ መከፋፈል እንችላለን። ግን በደንብ የሚከፋፈለው እንዴት ነው? Focal ላይ aware ሊሆን ይችላል። ብዙ ጊዜ generalized ላይ የታማሚው ሰው አያውቅም እየተፈጠረ እንደሆነ። Absence ያልነው ይሄ የሚጠፋባቸውም ሊሆን ይችላል፣ ወይም ጥሏቸው የሚያንቀጠቅጣቸውም ሊሆን ይችላል። ብዙ ጊዜ አያውቁም፣ ምን እየተከሰተ እንደሆነ አያውቁም። እንዳልኩት ቀድሞ የሚሰማቸው ስሜት ሊኖር ይችላል እንጂ በ seizure ኡ ጊዜ ወይም በሚጥላቸው ሰዓት ምን እየተፈጠረ እንደሆነ አያውቁም። Focal ላይ የሚለየው ምንድን ነው? አንዳንዶቹ ሊያውቁ ይችላሉ። እጃቸው እያንቀጠቀጠው aware ሊሆኑ አዎ ንቁ ናቸው፣ ያውቃሉ ምን እየተፈጠረ እንደሆነ።
ንቁ ናቸው።
አንዳንዶቹ ደግሞ አያውቁም። ይህንን ማከፋፈል ያስፈለገበት ምክንያት ለ treatment ለ management የግድ ስለሚያስፈልገን ነው። Focal ን የምናክምበት፣ ሙሉ ለሙሉ የሚጥላቸውን ሰዎች የምናክምበት እና ይሄ የሚጠፉትን ለምሳሌ መሀል ላይ ቅድም ህጻናት ላይ ያልነው እንደሱ አይነት የሚመጣባቸውን ሰዎች የምናክምበት መንገድ ይለያያል። ለዛም ነው በተለይ ህጻናት ላይ epilepsy ሲኖር ማለት የሚጥል በሽታ አለ ተብሎ diagnose ከተደረገ በኋላ ሐኪምም አለ ካለ በኋላ ሲጥላቸው ብዙ ጊዜ ቪዲዮ ቅረጹ ይባላል። ምክንያቱም በትክክል ምን አይነት ነው የሚለውን የሚያክመው ሐኪም ማየት አለበት። ስለዚህ በደንብ ቀርጾ ማስቀመጥ ያስፈልጋል ማለት ነው።
መድኃኒት ምርጫችን እንደሚጥላቸው አይነት በሽታ ስለሚለያይ ማለት ነው።
እሺ፣ ስለዚህ ወደ ዋናው ጥያቄ እንሂድ። ስለዚህ አንድ ሰው መሬት ላይ ወድቆ እያንቀጠቀጠው ተመልካቾቻችን ማንኛውም ሰው ቢያጋጥመው ምን አይነት እርምጃዎችን መውሰድ አለበት?
እሺ፣ ስለዚህ መንገድ ላይ የሚያንቀጠቅጠው ሰው ብናገኝ ምንድነው ማድረግ ያለብን የሚለውን ስናይ የሕክምና ወይም የመጀመሪያ እርዳታ ለመስጠት የመጀመሪያው ነገር ምንድን ነው? ራስን ከአደጋ ማውጣት ነው አይደለ? ምክንያቱም ሰው ለመርዳት ሄደን እኛ አደጋ ላይ ከወደቅን የሁለት ሰው ተጎዳ ማለት ነው አይደል? ስለዚህ አካባቢያችን ላይ ጉዳት እንደማያደርስብን ለራሳችን እርግጠኛ መሆን አለብን መጀመሪያ ማለት ነው። ስለዚህ መንቀጥቀጥ የጀመረው ሰው ካለ የመጀመሪያው ነገር አካባቢው ላይ የሚጎዳውን ነገር ማንሳት ነው። ድንጋዮች ካሉ ማንሳት፣ ይሄ ሹል የሆኑ ነገሮች ምናምን እነሱን ካጠገቡ ማስወገድ ይኖርብናል ማለት ነው። እና በተቻለ መጠን ወደ ግራ ጎኑ ማድረግ አለብን እንጂ ይሄ የሚያንቀጠቅጠው ነገር እንዲቆም መያዝ መጫን የለብንም። በዛ ምክንያት አይደል የአጥንት ስብራት ያጋጥማቸዋል፣ ሌሎች ተጨማሪ ህመሞች ይመጣሉ በኋላ ላይ። ስለዚህ እንዲቆም ማድረግ የለብንም።
በጎኑ ብቻ ማድረግ። በጎኑ የምናደርገው ለምንድን ነው? ቅድም አራት phase አለው ብለሻል ብሩክ አይደል? ስለዚህ አንደኛው phase ላይ ምንድን ነው? የመጀመሪያው ላይ አሁን ይሄ ግትርትር በሚሉበት ሰዓት የአተነፋፈስ ላይ ያሉትም ነገሮች ይቆማሉ አይደለ? እዛ ላይ የዛ ሰዓት ምን ይሆናል? መዋጥ የነበረባቸው secretion ኖች፣ ምራቆች ሊሆኑ ይችላሉ ምናምን ይጠራቀማል ማለት ነው። ስለዚህ እነሱ ወደ ሳምባ መግባት የለባቸውም። ስለዚህ እሱን ለማድረግ በጎን እናደርገዋለን ማለት ነው አይደል? ትንታ የምንለው እሱ ነው አይደለ? ትንታ ማለት ወደ ሆድ ዕቃ መግባት የነበረበት ውሃም ይሁን ምግብም ይሁን ወደ ሳምባ ሲገባ ማለት ነው አይደል? ሳምባ ውስጥ አየር ብቻ ነው መኖር ያለበት። ስለዚህ ያንን ወደ ሳምባው እንዳያስገባው ታካሚውን ወይም ያን የጣለውን ሰው ወደ ጎን ማድረግ ማለት ነው እና እስኪጨርስ መጠበቅ ነው ያለብን። እኛ ማንቃት የለብንም ቀስቅሰን ምናምን። ከዛ ከነቃ በኋላ ደግሞ ይሄ የሚያስደነግጡ አይነት ነገሮችን እንትን ማድረግ የለብን። ምክንያቱም ቅድም እንዳልነው ምን እንደተፈጠረ አያውቅም፣ የት እንደነበረ አያውቅም ያ ሰው አይደለ። ስለዚህ ይሄ ማዋከብ፣ ማስደንገጥ ምናምን አያስፈልግም ማለት ነው። አረጋግቶ እንዳይነሳ፣ ቢቻል እንዳይነሳ ቁጭ እንዲል ነው ማድረግ ያለብን ለተወሰኑ ደቂቃዎች ማለት ነው። እና እነሱ ማድረግ ይጠበቅብናል። ስለዚህ ቲጂ ጨምሪ የተወሰነ ነገር።
የመጀመሪያው ነገር ግን ማለት ነው ሁሉንም ነገር ይሄን ከማድረጋቸው በፊት calm መሆን አለባቸው። ማለት ሰው ልክ ወደቀ ሲባል በጣም የምንደነግጠው ነገር አለ። ካስታወስሽ አንድ incident ሚል እኛ መጀመሪያ seize የሚያደርግ ሰው ያጋጠመኝ ሶስተኛ አመት HO እየተማርኩ ሶስተኛ አመት እያለን ነው። እና የመጀመሪያ ሆስፒታል ውስጥ ገብተን በሽተኛ የምናይበት ቀን ነበረ እና የመጀመሪያችን ስለነበር ሁለት ሁለት ሆናችሁ ሂዱ ምናምን ነበር የተባልነው። እና እኔና አንድ ጓደኛዬ ሄድን ማለት ነው። እና ሄደን pneumonia ነው፣ ይሄ የሳምባ ምች ነው ልጁ ያለበት። እና እየጠየቅነው ጥያቄ እየጠየቅነው እያየነው እያለ ድንገት ጀመረው ማለት ነው ማንቀጥቀጥ። እና ከዛ በፊት አይቼ አላቅም። አብራኝ የነበረችው ጓደኛዬም አይታ አታውቅም። እና በጣም ደንግጠን ማለት ነው፣ ብታምኑ ባታምኑ ሮጥን። ማለት አናቅም፣ ምን ማድረግ እንዳለብን አናቅም ነበር። እና ሮጠን ያው ሌላ ሰው ጠርተናል።
እንደዛው አልጠፋችሁ።
ተመልሼ እዛ ቤት ውስጥ ለመግባት በጣም አፍር ነበር አስታውሳለሁ። እና መጀመሪያ የሚጥለው ሰው ስናገኝ ማለት የምፈልገው calm ማድረግ አለብን። ማለት በተለይ ደግሞ የታወቀ የሚጥል በሽታ ህመም ያለበት ሰው ከሆነ ብዙ ጊዜ ይጥለዋል እና calm ነው፣ ምንም አይፈጠርም ብለን መረጋጋት አለብን። ከዛ በኋላ ማለት የሚፈጠረው ምንድን ነው? በመውደቁ ድንጋይ እዛ ጋ ያለው በመምታቱ ምናምን የጭንቅላት አደጋ አጋጥሞት ችግር ሊፈጠርበት ይችላል። ስለዚህ እሱን በማንሳታችን እየረዳነው እንደሆነ ነው ማሰብ ያለብን እንጂ እዛ ጋር ስለተንቀጠቀጠ በቃ የሆነ ነገር ማድረግ አለብን ምናምን ብለን እኛም አብረን panic ማድረግ የለብንም፣ መደንገጥ የለብንም። ከ5 ደቂቃ በታች ከሆነ እንደው አይደለ ወደ ሕክምና ቦታ ራሱ ባይወሰድ፣ ማለት የታወቀ የሚጥል በሽታ ህመም ኖሮበት መድኃኒት የሚወስድ ሰው ከሆነ ከ5 ደቂቃ በታች ከሆነ ወደ ሐኪም ቤት ራሱ መወሰድ ላይኖርበት ይችላል። እኛ ሀገር ያው መታወቂያ የላቸውም አይደለ? የተዘጋጀ አሁን ውጭ ሀገር ላይ የተዘጋጀ መታወቂያ ያላቸው፣ የ epilepsy በሽተኛ ነው እንደዚህ አድርጉለት የሚል እያንዳንዱ list ኦች አሏቸው። በየቦርሳቸው ውስጥ epileptic ID የሚባል አላቸው። እኛ ሀገር ላይ ስለሌለ፣ ሁለት ያ የወደቀው ሰው የመጀመሪያ ቀን ይሆን የወደቀው ወይስ የታወቀ የሚጥል በሽታ ያለበት ሰው ነው የሚለውን ስለማናቅ የግድ ወደ ጤና ባለሙያ መውሰድ አለብን፣ መደወል አለብን ወደ አምቡላንስ። ይሄ ግድ ነው።
ግን ምን አለ መሰላችሁ፣ epilepsy እኮ normally transit ነው አይደለም? ትራንዚት ማለት ለአጭር ደቂቃ የሚቆይ ነው። እና ብዙ ሰው አሁን ከምን ጋር ያገናኘዋል? የሚጥል በሽታ ያለበት ሰው ጋር ክብሪት ለኩሶ ማሸተት ነገር አለና ልክ ሳሸትተው እኮ የምር ሰርቷል እና ተነሳ ነቃ የሚባል ነገር አለ። ግን የአጭር ጊዜ ደቂቃ ስለምትሆን እኛ
መንቃቱ አይቀርም። ጨርሽም አልጨርሽም መንቃቱ አይቀርም።
ሲጨርስ ነው የሚነቃው። እና እሱ የሚደረገው ነገር አለ፣ ውሃ ማፍሰስ ምንም ንቃቱን የሚጨምርለት ነገር የለም። ራሱ አንቀጥቅጦ ሲለቀው ነው የሚነቃው። ከዛ በተጨማሪ ደግሞ ሰውነቱን ለመያዝ የሚሞክር ሰው አለ። እንደዛ ሲባል አሁን ቅድም ብለናል፣ እነዚህ ጡንቻዎች አጥንታችን ላይ በጣም እንትን ብለው ያሉት ጡንቻዎች ስለሚኖሩ የባሰ ደግሞ እሱን ስንስብ
የመገታተር ነገር ስላለ እሱ ላይ ኃይል ስንጨምርበት የመሰበር ነገሩ
መሰበር ነገር ይኖረዋልና ከዛ በተጨማሪ ግን እኔ ያው mainly ከምንወስዳቸው ማለት ነው ወደ ሕክምና ቦታ ላይ ከመውሰዳችን በፊት ቅድም ብሩኪ እንዳለችው ከ5 ደቂቃ በላይ ከሆነ፣ ሁለተኛው እዛው ቶሎ ቶሎ like ማንቀጥቀጡ ከመጣ እዛው አንቀጠቀጠው አይደለ? ምንም ንቃቱ ሳይመለስ ድጋሚ ሲያንቀጠቅጠው ሲደጋገም የዛኔ ግዴታ አምቡላንስን መጥራት ወይም ደግሞ
ወይም ራሱን ከሳተ፣ ካንቀጠቀጠው በኋላ ራሱን ሙሉ ለሙሉ ከሳተ
የማይመጣ ከሆነ መውሰድ አለብን። አለበዛ ግን epilepsy ያለበትን ሰው ጠብቀን፣ አንቀጥቅጦ እስከሚጨርስ ድረስ ጠብቀን ያለውን ሁኔታ ብንጠይቀው እሱም ይነግረናል። Already ታማሚ ከሆነ ስለሚያውቀው ብዙም panic ማድረግና መደንገጥ አያስፈልግም። እሱን በደንብ emphasize ቢያደርጉበት የተሻለ ነው የሚሆነው።
ግን ሌላ እንደውም ጥሩ ልምድ ሚሪንዳ ይሰጣል። ይሄ ጥሩ ልምድ ነው።
ከነቁ በኋላ።
ከነቁ በኋላ ሚሪንዳ መስጠት ጥሩ ነው። ሚሪንዳውን መስጠታችን መንቀጥቀጡን ያቆመዋል ሳይሆን አንዱ differential ኣችን ሁሌ top ላይ መጀመሪያ ሐኪም ቤትን ቢመጣ ምንሰራለት የግሉኮስ መጠን ወይም የስኳር መጠኑን ነው የምናየው አይደል? ስለዚህ እሱ ወርዶ ከሆነ እሱን የማስተካከል እድል ስላለው ነው እንጂ ያ ሚሪንዳ ያክመዋል ማለት አይደለም። ግን በዛ ምክንያት ከመጣ ከሆነ ግን እሱን ያቆምልን ስለሚችል ይሄ ጣፋጭ ነገርን ወዲያው መስጠታችን።
ግን ብዙ ጊዜ ምን ይደረጋል? እዛው እያንቀጠቀጠ ላለ ሰው ለመስጠት ነው የምንታገለው ካያችሁ። እሱ ግን ቅድም ሜሉ ብላለች፣ የሚበላው ምግብ የምንሰጠው ነገር ቀጥታ ወደ ሳምባ ሄዶ ደግሞ ሌላ በሽታ እንዳይመጣ ነው የምናደርገው። እና በተቻለ መጠን የሚያንቀጠቅጠው ሰው ላይ ምንም አይነት ነገር በአፉ መስጠት የለብንም። አንድ ሁለተኛ ደግሞ አፉ ላይ እንጨት ለማስገባት የሚሞክሩ ሰዎች አሉ፣ ምላሱ እንዳይነክስ ተብሎ፣ ያም አይደረግም። በፍጹም መደረግ የለበትም።
እጅም ማስገባት የለብን ማለት ምላስ ይታጠፋል አንዳንዴ ተብሎ ስለሚታሰብ ራሳቸውን መቆጣጠር የሚችሉበት ሰዓት ላይ ስላልሆኑ መነከስ አለ አይደል? የራሳቸውን ምላስ ራሱ ነክሰው መድማት ይመጣል እኮ በኋላ ላይ አይደል? ይሄ ሁላ ለማድረግ ዋናው ወደ ግራ በኩል ማዞር ማለት ወደ ቀኝም እንችላለን፣ ግን ወደ ግራ የሚሆነው ለምንድን ነው? የ acid aspirate እንዳያደርጉ ነው አይደለ? ከጨጓራቸው የሚመለስ ነገር እንዳይኖርና እሱን ደግሞ ድጋሚ ወደ ሳምባ እንዳያደርጉ ወደ ግራ በኩል በተቻለ መጠን ወደ ግራ በኩል አድርጎ ምስሎችን እዚህ ጋር ወይም ቪዲዮችን፣ ተንቀሳቃሽ ምስሎችን እዚህ ጋር ታች እናደርግላቸዋለን እንዴት መደረግ እንዳለበት።
ስለዚህ ያው summarize ለማድረግ አንደኛው የመጀመሪያው ነገር calm ማድረግ ነው፣ መረጋጋት፣ ራሳችንን ማረጋጋት። ሁለተኛ ሊጎዳቸው የሚችሉ ነገሮችን ማንሳት፣ ሶስተኛ በግራ በኩል ማድረግና recovery position የሚባል አለ። እሱም በምስል እንደምናሳያቸው ሜላት ተናግራለች። በሱ side ማድረግ። ሌላ already የጎዳቸውና የሚደማ ነገር ሊኖር ይችላል። ያን ጊዜ በመጀመሪያ ራሳችንን መጠበቅ፣ ምክንያቱም ሰው ራሱን ሳይጠብቅ ሌላ ሰው ለመርዳት መሄድ አለበት ተብሎ አይታመንም በሕክምና። ስለዚህ የሚቻል ከሆነ glove የምናገኝ ከሆነ ጓንቶችን ማድረግ መጠቀም፣ ማንችል ከሆነ ፌስታልም ነገር ቢሆን ተጠቅመን የሚደማው ነገር ላይ pressure ማድረግ፣ ንጹህ ጨርቅ ካገኘን በንጹህ ጨርቅ ማሰር፣ የሚደማው ነገር እንዳይቀጥል ማለት ነው።
ከተጎዱ ማለት ነው ሲያንቀጠቅጣቸው።
ከተጎዱ ድንገት ከዛ በኋላ አምቡላንስ መጥራት፣ ምክንያቱም ያ ሰው ዛሬ ይሁን የጀመረው ሌላ ቀን ይሁን አናቅም። ቤታችን ያለ የምናውቀው የሚጥል በሽታ ያለበት ሰው ከሆነ ግን ይሄ ነገር ያጋጠመው ከአደጋ መጠበቅ አይደል? አደጋ ሊያደርሱ የሚችሉ ነገሮችን ማስወገድ፣ ከዛ እንደተባለው በግራ በኩል ማድረግ። ከ5 ደቂቃ በታች ከሆነ ምንም ችግር የለውም፣ እዛው መድኃኒቱን እየወሰደ መቆየት ይችላል። ከ5 ደቂቃ በላይ ከቆየ፣ ራሱን ከሳተ ወይም ደግሞ ደግሞ ማንቀጥቀጡ የሚመጣ ከሆነ ግን ቶሎ ብሎ ወደ ሕክምና ቦታ መውሰድ ያስፈልጋል።
እሺ፣ ስለዚህ አሁን እነዚህ ሁላም ሕክምናዎች አንዳንድ ጊዜ ደግሞ ሌላ ምንድን ነው የሚዋጠውን መድኃኒትም ለመስጠት የሚሞክር ሰው አለ አይደለ? እሱ ምንም አይጠቅሙም፣ ወዲያውን አይመልስለትም። ስለዚህ ማሳለፍ ይሻላል።
ብዙ ጊዜ long acting ኦች ናቸው አይደል? ከረጅም ሰዓት በኋላ የሚሰሩ ናቸው እነዚህ መድኃኒቶች። እና ጤና ቦታ ላይ ቢመጡ አለ አይደል? በአጭር ጊዜ የሚያቆሙ በመርፌ የሚሰጡ መድኃኒቶች አሉ። ግን ይሄ በአፍ የሚዋጠው የሚጥል በሽታ መድኃኒት ግን በረጅም ሰዓት ውስጥ ነው ስራውን የሚጀምረው። ስለዚህ አሁን እያንቀጠቀጠው እያለ ብናውጠው ምንም አይነት ለውጥ አያመጣልንም ማለት ነው።
አሁን በተለያየ ምክንያት የሚያቆሙበት ቅድም ብሩኪ ብላለች። በተለያየ ምክንያት ሊያቆሙ ይችላሉ። ለምሳሌ አንድ ሴት ስታረግዝ አይደለ? ከዛ መርሳትም ይኖራል። እሱ የራሱ ችግር አለና በጣም የሚፈራው የሚጥል መድኃኒቶችን ማቆም status epilepticus የሚባል በመድኃኒት መቆጣጠር በጣም የሚያዳግት አይነት የመጣል በሽታ ላይ ያደርሳል እና እዛ ላይ በጣም ጥንቃቄ ማድረግ አለባቸው። እና ይሄ እነዚህ መድኃኒቶች ማለት ነው ሊቆሙ አይችሉም ወይስ ሁሌ እድሜ ልክ ነው የሚወሰደው?
ስለዚህ ስለ መድኃኒት መቆም ከማውራታችን በፊት ለምን ይጀመራል፣ እንዴት ይጀመራል የሚለውን እንግዲህ አሁን የሚጥል በሽታ መሆኑን ካረጋገጥን ቅድም ባልናቸው መንገዶች ማለት ነው። አንድ ታካሚ ወደቀ፣ እኛ ጋር መጣ፣ ሆስፒታል መጣ። ስለዚህ ማንቀጥቀጡ ካልቆመ ABC of life ነው የምናደርገው አይደለ? አየር መተንፈስ ይችላሉ፣ እየተነፈሰ ነው ወይ የሚለውን በደንብ እናያለን። የሚደማ ነገር ካለ እናቆማለን። ቅድም እንዳለው የግሉኮስ መጠኑ እንለካለን እንደዚህ። ስለዚህ still እየተንቀጠቀጠ ከሆነ ደግሞ አሁንም ደጋግሞ የሚያንቀጥቅጡ ነገር ካለ ደግሞ እሱን የሚያቆሙ መድኃኒቶች አሉ አይደለ? ቶሎ የሚያስታግሱ፣ እሱን መስጠት አለብን እያልን ይሄ የሚጥል በሽታ ነው የሚለው ላይ ከደረስን ግን መጨረሻ ላይ ማለት ነው የሚጥል በሽታ ነው ብለን ሌሎቹን እንዳለ የሌሎቹ ችግሮች አይደሉም የሚጥል በሽታ ነው ማለት ከጀመርን መድኃኒት መጀመር አለበት ይሄ ሰው ማለት ነው። ስለዚህ ጎሉ ምንድን ነው? መድኃኒት ማስጀመራችን ዋናው ጎሉ ምንድን ነው? አሁን እንዲድን አይደለም። ይሄ ሰውዬ ሙሉ ለሙሉ በቃ የሚያንቀጠቅጥ ነገር የነበረውን ነገር ያስነሳበትን ነገር ሙሉ ለሙሉ ለማጥፋት ሳይሆን ማንቀጥቀጡ እንዳይነሳ ነው የምናደርገው ማለት ነው። ስለዚህ እሱን መከላከል ነው ዋናው አላማችን ማለት ነው የሚሆነው። ሌላው ምንድን ነው? መድኃኒት ስናስጀምር በተቻለ መጠን ጎንዮሽ ጉዳታቸው አነስተኛ የሆነ፣ የታካሚውን ደግሞ ህይወት ከታካሚ ህይወት ጋር የሚሄዱ፣ ለምሳሌ የሚጾም ሰው ላይ ጠዋት ውሰዱ አንልም አይደለ? ስለዚህ ከሰዓታቸው ጋር የተገናኘ መሆን አለበት ማለት ነው። እና ይሄ ሶስት መድኃኒት አራት መድኃኒት በተቻለ መጠን ላለማድረግ ይሞከራል ማለት ነው። በተቻለ መጠን በአንድ መድኃኒት መቆጣጠር ብንችል የተሻለ ይሆናል ማለት ነው። ስለዚህ እነዚህን ሁሉ አድርገን ነው መድኃኒት የምናስጀምረው አንድን ሰው። እንዳልነው ቅድም የምናስጀምረው መድኃኒት እንደሚጥለው አይነት በሽታ ይለያያል አይደል? ስለዚህ focal seizure ላልነው ወይም ከአንድ ጭንቅላት የተወሰነች ቦታ ለምሳሌ እጅን ከሚቆጣጠረው የጭንቅላት ክፍል ከተነሳና እጁ እንዲህ እንዲህ የሚያደርግ ሰው ላይ የምንጀምረውና ሙሉ ለሙሉ መሬት ላይ ወድቆ ለሚንቀጠቀጥ ሰው የምንጀምረው መድኃኒት አንድ አይነት አይደለም። ስለዚህ በዛ እንመርጣለን መድኃኒቶችን ማለት ነው። ይህንን አድርገን እየተከታተል ነው። ስንከታተል ምንድነው ምን ታካሚውን የምንከታተለው ምንድን ነው? አንደኛ የጎንዮሽ ጉዳት አምጥቶበታል ወይ የሚለውን ነገር እናያለን አይደል? Follow up ላይ በደንብ ተቆጣጥሮታል ወይ አይደል? መድኃኒቱን ከጀመረ በኋላ ስንት ጊዜ እንደዚህ ያደረገው አይደል? ጎላችን ምንም እንዳይኖር ነው፣ ምንም እንዳይኖር ነው በተቻለ መጠን ማለት ነው። ስለዚህ ስንት ጊዜ ጣለው የሚለውን ነገር እናያለን ማለት ነው። ሌላው ደግሞ የዚህ የመድኃኒቱ የ serum level ኡ ምን ያህል ነው፣ እየወሰደ ያለው መድኃኒት ደም ውስጥ ምን ያህል ተጠራቅሞ መጠኑ ምን ያህል ነው የምንለው አለ። Toxicity level ስላለው ማለት ነው። ከሆነ መጠን በላይ ማይፈቀድ ስላለ እንደየመድኃኒቱ ይለያያል። ስለዚህ እሱንም እናያለን ማለት ነው። እና ይህን ሁሉ አይተን እናቁም የምንለው መቼ ነው? አንድ ሰው
መቆም ይችላል ማለት ነው።
የሚቆምበት አዎ እድል አለ። ግን እነዚህ ነገሮች መሟላት አለበት። ይሄ እድሜ ልክ የሚወሰድ ነገር አይደለም። ከ50 እስከ 60% ኦቹ ያቆማሉ። ከ50 እስከ 60።
ከግማሽ በላይ የሆነ ሰው ጀምሮ ያቆማል ማለት ነው።
አዎ፣ ግን strictly ይሄ ምኑን ተከታትለን ነው እነዚህ criteria ዎች መሟላት አለባቸው። አንደኛ ለ2 አመት ምንም አይነት ማንቀጥቀጥ ሰውየው ሊኖረው አይገባም። ስናቆምም በአንዴ አይደለም የምናቆመው፣ እየቀነስን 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 በ3 ወር
ማንቀጥቀጥ ብቻ ለመኖሩ ብቻ ሳይሆን ማለት አሁን ሰዎች አይተው 2 አመት ማንቀጥቀጥ የለውም እና እናቁም እንዳይሉ በሚል ነው። EEG ውም ለ2 አመት clear መሆን አለበት። ቅድም electronic activity ነው ብለናል አይደል? Abnormal ትክክለኛ ያልሆነ የኤሌክትሪክ እንቅስቃሴ ነው ብለናል። ና የልጁን አለመንቀጥቀጥ ብቻ አይደለም እዚህ ጋር ማየት ያለብን። በዛ follow የሚያደርገውም ሐኪም EEG ይልካል በየጊዜው ማለት ነው። ስለዚህ ለ2 አመት ያክል ይሄ EEG ልክ normal ሰው ላይ እንደሚኖረው አይነት መሆን አለበት እንጂ መንቀጥቀጡ ብቻ ለ2 አመት ስለቆመ ብቻ አናቆምም መድኃኒት ወይም ማቆም አንጀምርም።
ሁለተኛው criteria ነው።
ሁለተኛው።
ግድ ነው።
ሌላኛው ደግሞ የቤተሰብ ታሪክ ሊኖራቸው አይገባም። አሁን የሚጥል እናትየው ወይ አባቱ የሚጥል በሽታ ካለባቸው ልጁ ላይ ማቆም አንችልም። የመደገም ነገሩ ከፍ ያለ ስለሆነ ማለት ነው። ሌላኛው እንትን መሆን የለበትም፣ ከአንድ አይነት በላይ የማንቀጥቀጥ በሽታዎች አንድ ላይ መኖር የለባቸው።
ቅድም የተጠቀሱት ማለት ነው።
አዎ። ስለዚህ አንድ አይነት ብቻ የሆነ የማንቀጥቀጥ በሽታ ያለበት መሆን አለበት ማለት ነው።
ይሄ ከሆነ ታዲያ ስናቆምም በአንዴ abruptly አይደለማ የምናቆመው፣ ቢያንስ 6 ወር ይፈልጋል መድኃኒት ለማቆም ማለት ነው። ስለዚህ dose ኡን እየቀነስን መጀመሪያም ስናስጀምር ሜሉ እንዳለችው በአንድ መድኃኒት ነው አይደል መቆጣጠር የምንፈልገው በአንድ መድኃኒት ነው። ስለዚህ አንድ መድኃኒት በትንሽ dose እናስጀምረዋለን። በሚቀጥለው ሲመጣ እየጨመርን ከዛ እየጨመርን ነው የምንሄደው። ይህንን መናገር ያስፈለገን ምክንያት ብዙ ጊዜ ካያችሁ ይሄ የሚጥል በሽታ ያለባቸው ሰዎች ወላጆቻቸው ናቸው እየሄዱ መድኃኒት የሚወስዱላቸው ከሆስፒታል። ይሄ ደግሞ ትክክል አይደለም። ምክንያቱም ሐኪሙ ልጁን ማየት አለበት የግድ፣ ያለው ሁኔታ እንዴት ነው፣ መጨመር አለብኝ ወይ መቀነስ አለብኝ ወይ፣ ሰውነቱ ላይ ያሉ ለውጦች አሉ ወይ፣ psychologically እንዴት ነው፣ ቤተሰቦቹስ እንዴት ነው treat እያደረጉት ያሉት? ቅድም ቲጂ ጠቅሳለች አይደለ? በተለይ ኢትዮጵያ ውስጥ በጣም እንደ ክፉ መንፈስ ይነሳል፣ በዘር የሚመጣ እርግማን ነው ይባላል። ስለዚህ ይሄ ሁሉ ጫና ስላለባቸው ሁሉንም ነገር address ማድረግ አለብን እንደ ጤና ባለሙያ። እኛም ዝም ብለን ወላጅ ሲመጣ refill እያደረግን መድኃኒቱን መላክ አይኖርብንም። ማየት፣ ልጁ ማዋራት፣ ማነጋገር፣ የሚመጣ የአእምሮ ችግሮች አሉ ወይ? በተለይ ደግሞ ልጅ ሆነው የጀመሩ ከሆኑ እያደጉ ሲሄዱ ጉርምስና እድሜ ላይ ሲደርሱ ደግሞ የሚፈጠሩ ለውጦች ይኖራሉ። ስለዚህ እሱን እሱንም ማማከር ማነጋገር ያስፈልጋል። እና አንዱን drug ጀምረን dose ኡን እየጨመርን control እስከሚያደርገው እንሄዳለን። እሱ ባያረገው ሌላ drug add ስናረግ ሁለተኛ drug አይደለም የምንጨምረው። የመጀመሪያውን drug እያቆምን ሁለተኛውን drug እየጨመርን ሄደን በሁለተኛው drug ብቻ፣ አንደኛው ሙሉ ለሙሉ አቁመን በሁለተኛው ብቻ እንዲቆጣጠረው ነው የምንፈልገው። ስለዚህ ብዙ ጊዜ target ኣችን ምንድን ነው? በአንድ drug ልጁ ሙሉ ለሙሉ seizure free ሆኖ እንዲኖር ነው አላማችን ማለት ነው። ግን ይሄ ሳይሆን ቀርቶ በሁለትና በሶስትም control የሚደረጉ የማንቀጥቀጥ አይነቶች ሊኖሩ ይችላሉ። ስለዚህ ስናቆምም ሙሉ ለሙሉ አናቆምም። ምክንያቱም ሙሉ ለሙሉ ካቆምን ያ የማንቀጥቀጥ ነገሩ ተመልሶ ይመጣል። እንደውም በጣም በኃይለኛው ማለት ነው። ስለዚህ ቀስ እያለን
ለመቆጣጠር በሚከብድ ሁኔታ ነው ሲመለስ ደግሞ።
ልክ ይሄ status epilepticus ብላ ቅድም ቲጂ የነገረችን አይነት ነው የሚሆነው። ስለዚህ ቀስ እያልን ስለሆነ የምናቆመው ለማቆም በሚታሰብበትም ሰዓት ከሐኪም ጋር በጣም እየተማከሩ የግድ በ EEG follow እየተደረገ ያለው የሰውነት መንቀጥቀጡ እየታየ ስለሆነ የሚቆመው ቢያንስ 6 ወር ይፈልጋል በትንሹ ማለት ነው። ስለዚህ በዛ መልኩ እንደሆነ እንዲረዱት ስለፈለግኩኝ ነው።
ስለዚህ summarize ስናደርገው ለማቆም መድኃኒቱን ቢያንስ ከ1 እስከ 5 ዓመት ምንም አይነት seizure የሌለው፣ 5 ዓመት definitely መሆን የለበትም፣ ግን ከ1 እስከ 5 ዓመት። ሁለተኛው EEG normal መሆን አለበት። ሶስተኛ ምንም አይነት የነርቭ ችግር ወይም ድክመት የሌለበት መሆን አለበት። አራተኛ ደግሞ በቤተሰብ ታሪክ እንደሚጥል በሽታ መኖር የለበትም አይደለ? ስለዚህ አሁን እነዚህን ሁሉ አሟልቶ ማቆም እንችላለን። አሁን ቅድም ሜሉ ብሩኪ እያልሽ ያለው ምንድነው፣ ወጣቶች ላይ የሚከሰት ችግሮች አሉ አይደለ? አንደኛ ያው puberty አለ፣ ግን በራሱ epilepsy በራሱ የአእምሮ ጤናን በጣም ያውካል አይደለ? Depression ያመጣል። 20% የሚሆኑት የ epilepsy ያለባቸው ልጆች ወይም ሰዎች በ depression የተጠቁ ናቸው። በሽታው directly የሚያመጣው የስነ ልቦና ችግር አለ ማለት ነው። Anxiety ያለባቸው በጣም ከፍተኛ የሆነ መጨናነቅ፣ መረበሽ ይኖራል። ከዛ ውጭ ደግሞ መድኃኒቱ በራሱ የሚያመጣው ድካም አለው፣ ማንቀጥቀጡ የሚያመጣው ድካም አለው እና ብዙ ጊዜ የሚጥል በሽታ ያለባቸው ልጆች በትምህርት የማይቀጥሉበት ምክንያት እነዚህ ናቸው። ከዛም በተጨማሪ ደግሞ cognitive function በእኛ ሀገር ወደኛ ሀገር ማምጣቱ ይከብዳል፣ ግን cognitive function ም እየቀነሰ ይመጣልና ትምህርት ላይ በጣም እንደ በፊቱ አልቀበልም የማለት ነገር ይኖራል ና አካባቢ ያላቸው ሰዎች ይህንን በጣም መረዳት አለባቸው። የሚያመጣውም psychologically እንደ normal ሰው function ማድረግ ሊያዳግታቸው ይችላል። ግን ያ ትክክለኛውን support ካገኙ፣ ትክክለኛውን እንክብካቤ ካገኙ ግን እንደ ማንኛውም ሰው function ማድረግ ይችላሉ።
ካልተቆጣጠር
ስለዚህ ይሄ ከተባለ ሴቶች ላይ epilepsy ያለው effect ለየት ይላል ና እስቲ የሚሉ አጫዎች ምን ይመስላል?
ከሴቶች ጋር በተገናኘ እንግዲህ ሴት ላይ ብዙ hormonal ለውጦች አሉ አይደለ? በወር አበባ ጊዜ ሊሆን ይችላል፣ በእርግዝና ጊዜ ሊሆን ይችላል፣ ወሊድ መከላከል ላይ ሊሆን ይችላል፣ ጡት ማጥባት ጋር እነዚህ በተገናኙ ብዙ ነገሮች ይኖራሉ ማለት ነው። ለምሳሌ ሁሉም ላይ አይደለም፣ ግን የወር አበባ ሲመጣ አብሮ ይሄ የማንቀጥቀጡ ነገር የሚጨምርባቸው ሴቶች አሉ ማለት ነው። የሚጥል በሽታ ኖሮባቸው፣ አሁን ይሄ የሚጥል በሽታ ስላለባቸው ሴቶች ነው እያወራን ያለ ነው። ግን የሚጥል በሽታ ኖሮባቸው ተቆጣጥረው ተቆጣጥረው በየወሩ ግን የወር አበባ በሚመጣበት ሰዓት የማንቀጥቀጡ ነገር ሊጨምር ይችላል ማለት ነው። ይሄ ደግሞ estrogen ና progesterone ባለው effect ምክንያት ነው ማለት ነው። ስለዚህ እንደዚህ የሚቸገሩ ሴቶች ካሉ ሄደው በዛ ሰዓት መድኃኒቱ adjust እንዲደረግላቸው፣ መጨመር ካለበት መጨመር እንዲኖርበት ማድረግ ይኖርብናል ማለት ነው። ሌላው ደግሞ በተለይ የ pills የሚውጡ ሴቶች፣ ይሄ pills ማለት
የእርግዝና መከላከያ መድኃኒቶች የሚዋጡት ማለት ነው።
የሚዋጡት የሚወስዱ ከሆነ ሐኪም ማማከር የግድ አለባቸው። ምክንያቱም የዛን የእርግዝና መከላከያ መድኃኒቱን effectiveness ይቀንሰዋል ማለት ነው። ስለዚህ ለእርግዝና ሊያጋልጣቸው ስለሚችል ሐኪማቸውን ሄደው ማነጋገር አለባቸው። ሁለቱ መድኃኒቶች አብረው ስለሚጋጩ ማለት ነው። ሁሉም መድኃኒት አይደለም። ለዛ ነው ማማከር ያለባቸው፣ ይሄኛው መድኃኒት ይጋጫል አይጋጭም ወይ የሚለውን ማለት ነው ከዚህ ከእርግዝና መከላከያው ጋር። ሌላው ደግሞ በእርግዝና ወቅት ነው። በእርግዝና ወቅት መድኃኒቱን መውሰድ መቀጠል አለባቸው። ጽንሱን ይጎዳዋል ተብሎ አይቆምም መድኃኒቱ። ምክንያቱም ማንቀጥቀጡ ቢጀምር ጽንሱና እናትየው ላይ የሚያመጣው ጉዳት በኋላ ልጁ ላይ ከሚያደርሰው የበለጠ ነው የሚሆነው። እና ስለዚህ ጥቅምና ጉዳቱን አነጻጽረን ጥቅሙ ስለሚያይል መድኃኒቱን እንዲወስዱት ነው የምንመክራቸው ማለት ነው።
እንደውም ቢቻል እኮ ለማርገዝ አንድ ሴት ስታስብ especially የሚጥል በሽታ ላለባቸው ለሁሉም ይመከራል። ቀደም ብለው folic acid እንዲወስዱ ይመከራል። ግን የሚጥል በሽታ ያለባቸው ታማሚዎቻችን አብዛኛው መድኃኒት የሚጥል በሽታ የሚወስዱ ማለት ነው antifolate ነው፣ folate ን የሚቃረኑ ናቸው። እና folic acid ደግሞ በባህሪው ለምን ይጠቅማል? ዲኤንኤ ወይም ደግሞ ዘረመልን ለመስራት ይጠቅማል። እና አሁን የሚፈራው ፍርሃትም እሱ ነው። ብዙ ጊዜ ሴቶች የሚያቋርጡበት ምክንያትም ለዛ ነው። እና ስለዚህ ቀደም ብለው ለማርገዝ ከማሰባቸው በጣም ቀደም ብለው ሕክምና ቦታ ላይ ሄደው መድኃኒቱ እንዲቀየር ማድረግ አለባቸው። ለምን ቅድም እንዳልሽው risk ኡን በጣም ይሰፋል። ሁለተኛ ደግሞ አንዱ መድኃኒት ወደ አንዱ ሲቀየር ቶሎ effectiveness ኡን ላይጀምር ስለሚችል ማለት ነው። እና እዚህ ላይ ያዥ ማውራት የምፈልገው ምንድን ነው፣ የዚህ የሚጥል በሽታ መድኃኒቶች ብዙ ጊዜ ልጁ ላይ ጽንሱ ላይ የሚያመጡት ጉዳት ምንድን ነው? የነርቭ ዘንግ ክፍተትን እና ደግሞ ጭንቅላት ውስጥ የውሃ መጠራቀምን ያመጣል። እሱ ደግሞ ለረጅም ጊዜ የሚወለደው ልጅ ሰውነት መስነፍን ያመጣል በረጅም ጊዜ ውስጥ ማለት ነው። ስለዚህ ያው ቀድሞ ይህን ሁላ ነገር risk ከመውሰድ ቀድሞ ሕክምና ቦታ ላይ ሂደው ትክክለኛው መድኃኒት መውሰድ ቢጀምሩ፣ ሁለተኛ ደግሞ በፍርሃትም ቀጥታ ማቋረጥም ቅድም እንዳልነው ችግር ስላለው እዛ ላይ በጣም ቢጠነቀቁ የተሻለ ይመስለኛል።
አዎ፣ ምክንያቱም ከማቋረጥ ይልቅ ሄዶ ማማከር ነው የሚመረጠው። እና ምክንያቱም ካቋረጥን እንዳልነው አንዴ ቀጥሎ የሚመጣው የማንቀጥቀጥ ነገር ቶሎ የምንቆጣጠረው አይነት አይሆንም። ስለዚህ ጽንሱም ላይ እናትየውም ላይ ትልቅ ጉዳት ያመጣል ማለት ነው።
እንትኖች ጤና ባለሙያዎችም እኔ እዚህ ጋር ከ patient ኦቹ ይልቅ ማለት በቂ የሆነ information ላይኖራቸው ይችላል ህመምተኞቹ አይደለ። ብዙ ሴቶች አጋጥሞኛልም አጋጥሟችሁም ሊያውቅ ይችላል። እንደዚህ የመጣል በሽታ ያለባቸው ሴቶች ልክ እርግዝና በሚፈጠርበት ወቅት እንደውም ጤና ባለሙያ ጋር አይሄዱም። ለምን ይፈራሉ? መድኃኒት አቋርጡ አንባልም፣ ካላቋረጥን ደግሞ ጽንሱ ይጎዳብናል ብለው ሁሌም የታወቀ ነው። እናቶች ለልጆቻቸው ራሳቸው እንደሚሰጡ የታወቀ ነው። ስለዚህ እኔ ብታመም ይሻላል በሚል መድኃኒት የማቆም ነገር አለ። ስለዚህ ጤና ባለሙያዎችም ማለት ይሄ የጽንስ የማህጸንና ጽንስ ሐኪሞች ብቻ እንትን አይደለም። ሌሎችም ሐኪሞች በተለይ የ medical internal medicine ወይም የውስጥ ደዌ ሐኪሞችም ሴቶችን ሲያክሙ በተለይ ደግሞ ይሄ የጉርምስና እድሜ ወይም ደግሞ ማርገዝ የምትችልበት ከ20 እስከ 45 ከዛም በፊት ያለችን ሴት ሲያክሙ እርግዝና ሊፈጠር ይችላል በሚል መጀመሪያ የሚሰጧቸውን መድኃኒቶች በደንብ ቢያዩት የሚልም ነገር አይቻለሁ። ምክንያቱም ቀድመሽ ከጽንስ ጋር የማይጋጨውን መድኃኒት የሚቆጣጠርላቸው ከሆነ፣ ይሄ የሚያንቀጠቅጠውን ነገር መቆጣጠር የሚችል ከሆነ ከጽንስ ጋር የማይጋጭ ማድረግ መጀመሪያው ነው። ምክንያቱም እርግዝና ሲፈጠር እኮ አንዳንዴ ፈልገነውም ላይሆን ይችላል አይደለም የሚፈጠረው። የወሊድ መከላከያው ከዚህ ከመድኃኒቱ ጋር ከሚጥል በሽታው መድኃኒት ጋር ባለመሄዱ ምክንያት የምታረግዝ ሴት አለች። ስለዚህ አንዴ ደግሞ እርግዝናው ከተፈጠረ በኋላ organogenesis መቼ እንደሚፈጠር እናውቃለን። የመጀመሪያው 8 ሳምንታት ውስጥ ወይም 2 ወር ውስጥ ነው። 2 ወር ውስጥ እርጉዝ መሆኗንም ላታቅ ትችላለች ይቺ እናት እና መድኃኒቱን እየወሰደች ልትቀጥል ትችላለች። ስለዚህ already damage ኡ ተካሂዷል ማለት ነው የመጀመሪያው 2 ወራት ላይ። ስለዚህ ለውጥም አይኖረውም። መታ መድኃኒቱን ብንቀይርላት folate ን ብንሰጣት ብዙም ለውጥ ላንፈጥር እንችላለን። ስለዚህ የተሻለ የሚሆነው በወሊድ አካባቢ ያለች ሴት ከሆነች የምንጀምረው መድኃኒትና ለሌላ ሰው የምንጀምረው መድኃኒት አንድ አይነት መሆን የለበትም። በደንብ ተጠንቅቀን ከዚህ ከወሊድ ጋር የማይጋጩ፣ ከጽንስ ጋር የማይጋጩ አይነት መድኃኒቶችን መጀመር ይኖርብናል። ከዛ ከጀመረች በኋላ አንዴ እርግዝና ከተፈጠረ በኋላ መድኃኒት ቀይሩልን የሚሉ ሴቶችም አሉ። እንዳልኩት organogenesis ወይም ደግሞ የመጀመሪያ ሰውነት ሙሉ የሚፈጠርበት ጊዜ ስለሚያልፍ ከዛ በኋላ መድኃኒቱን መቀየሩ ምንድን ነው የሚሆነው? አንደኛ ለመጀመሪያው መድኃኒት ልጁ ተጋልጧል። ሁለተኛ ልክ ስናቆመው እናትየው ላይ የሚፈጠረው የማንቀጥቀጡ ነገር ሊኖር ይችላል። ሶስተኛ ሁለተኛ የምንጀምረው መድኃኒት ደግሞ የራሱ የሆነ ሌላ የጎንዮሽ ጉዳት እናትየውም ላይ ልጅየውም ላይ ሊፈጥር ይችላል ማለት ነው። ስለዚህ በእነዚህ ሁሉ ጉዳዮች ምክንያት ከተቻለ እናትየው ገና ለማርገዝ ስታስብ ብታማክር አይደለ ጤና ባለሙያ ብታማክር፣ ግን ሳይታወቅ የተደረገ እርግዝና ካለ ግን በዛው እንድትቀጥል ነው የምናረጋት በመድኃኒቱ ማለት ነው። በዛ ምክንያት መጀመሪያውኑ ገና ለእርግዝና ወደፊት ታረግዛለች ብለን የምናስባት ሴት ከሆነች የምንጀምረውን መድኃኒት ተጠንቅቀን ብንጀምር ብዬ ነው እኔ የማስበው ማለት ነው።
የጡት የምታጠባ እናት ላይ ደግሞ ብዙ ጊዜ መድኃኒቶቹ ወደ ጡት የማለፍ ነገር ሊኖራቸው ይችላል። እንደ መድኃኒቱ አይነት percentage ኡ ይለያያል። ግን ያ ማለት ማቆም አለባት ማለት አይደለም ልጁን ማጥባት። ስለዚህ መቼ ነው የምታቆመው? እያጠባችሁ እያለ፣ መድኃኒቱን እየወሰደች እያጠባችሁ እያለ ልጁ ላይ lethargy ከሆነባት፣ lethargy ማለት እንዴት ድክም የሚሉት ነገር አለ። ስንቀሰቅሳቸው ንቁ ይሆናሉ። አዎ፣ ንቃታቸው እየወረደ የሚመጣ ከሆነ፣ እንደሱ አይነት ከሆነ መታ ማማከር ይኖርባታል ማለት ነው። ያው መጀመሪያም በእርግዝናዋም ጊዜ ብሩኪ እንዳለችው የምትሄድ ከሆነና የምታማክር ከሆነ እነዚህ ነገሮች በኋላ ላይ ያላቸውን effect ስለሚነገራት ያን ያህል ከባድ ጉዳት የሚያደርስ አይደለም። እና የእናት ጡት ወተት ያለው ጥቅም የበለጠ ነው ተብሎ ስለሚታሰብ ባታቆም ነው የሚመረጠው ማለት ነው። እና ብታጠባ ነው እናትየው የሚመረጠው።
ስለዚህ ዛሬ ስለሚጥል በሽታ በዚህ መልኩ በደንብ ተወያይተንበታል። እናንተ የምትጠይቁት ጥያቄ ካለ፣ ያልተመለሰላችሁ ሀሳብ ካለ comment section ኣችን ላይ ያስቀምጡ። Subscribe እና share ማድረግ አትርሱ። በሚቀጥለው በሌላ ቪዲዮ እንገናኛለን። መልካም ጊዜ ይሆንላችሁ።